በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ቅድመ ዓለም የነበረ ማእከለ ዓለም ያለ ዓለምን አሳልፎ የሚኖር የአባቶቻችን አምላክ ቅዱስ እግዚአብሔር በሀብት ስቦ በረድኤት አቅርቦ በቸርነቱ ስለሰበሰበን የሰውን ነገድ ወዶ ላደረገው የቸርነት ሥራ ሁሉ ስሙ የተመሰገነ ይሁን። የእመቤታችን የቅድስት ድንግል ማርያም፣ የቅዱስ መስቀሉ፣ የቅዱሳን መላእክት፣ የነቢያትና የሐዋርያት የአበው ረድኤታቸው አይለየን። የተከበሩ መምህራችን መምህር አባ ገብረ ሥላሴ የርዕሰ ገዳማት ወአድባራት ጣና ቅዱስ ቂርቆስ የአባቶችና የእናቶች ገዳም አበምኔት፣ የተወደዳችሁ አባቶቻችን ካህናት፣ ወንድሞቻችን ዲያቆናት፣ የጌታችን የመድኃኒታችን የኢየሱስ ክርስቶስ ክቡራን ቤተሰቦቹ የምትሆኑ አባቶች መነኮሳት፣ እናቶች መነኮሳያት፣ ምእመናን፣ ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። ሕማማችን፣ ሞታችን፣ መከራችንን ተቀብሎ ለእኛ ሰላምን የሰጠን የሰላም አምላክ ኢየሱስ ክርስቶስ ክብርና ምስጋና ለጌትነቱ ይሁን። በመካከላችን ተገኝቶ እንዲያስተምረን ቅዱስ ፈቃዱ ይሁንልን። እንኳን አደረሳችሁ። የምንማማርበት የትምህርታችን ርዕስ የሚሆነው ክርስቶስ ተንሥአ እሙታን በዐቢይ ኃይል ወስልጣን በሚል ርዕስ ነው የምንማማረው። እስኪ በሉ ድገሙት፣ ድገሙ። ወደ አማርኛ ስንመልሰው ክርስቶስ በታላቅ ስልጣን ተነሳ የሚል ነው። በሉ በአማርኛ ድገሙት። ሶስተኛ ምን አለ? በታላቅ ኃይል በታላቅ ስልጣን ተነሳ የሚል ነው። ቃሉን የተናገረው ቅዱስ ያሬድ ነው። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም ይእዜሰ ኮነ ፍስሐ ወሰላም የሚለውን የተናገረው ቅዱስ ያሬድ በድጓው የፋሲካ ድጓ ላይ የተናገረው ነው ማለት ነው። ድጓው እንግዲህ በክፍለ ዘመን ይከፈላል። እሱ በአራቱ ክፍለ ዘመን ከፍሎ ለምስጢር መንፈስ ቅዱስ ባቀበለው አከፋፈል አመስግኖታል። ምስጢር ትርጓሜ አበጅቶ አስቀምጦበታል። እና የፋሲካ ድጓ የሚባል አለው። የፋሲካ ድጓ የሚባለው የጌታችን የመድኃኒታችን ኢየሱስ ክርስቶስን ሕማሙን፣ ሞቱን፣ ስቅለቱን፣ ትንሣኤውን ይህን ሁሉ የሚያዘክር ነው። የጸአተ ሲኦል ድጓም ይባላል በዚያውም ማለት ነው። እዚህ ላይ ክርስቶስ በታላቅ ኃይል ተነሳ ብሎ ተናግሯል። ፋሲካ ማለት እንደምታውቁት መሻገር፣ ማለፍ ማለት ነው። በዕብራይስጥ ቋንቋ ፔሳህ ይባላል። በእኛ ደግሞ ፋሲካ ይባላል። ፋሲካ ማለት መሻገር፣ ማለፍ ማለት ነው። ፋሲካ ብሂል ማዕዶት ብሂል በዘቦቱ አዶነ እሞት ውስተ ሕይወት። ፋሲካ ማለት መሻገር ማለት ነው። በእርሱ ከሞት ወደ ሕይወት ተሸጋግረናልና ይላል ቅዱስ ያሬድ ራሱ ሲናገር። ሊቃውንቱ ነገ ሰኞ በቤተ ክርስቲያን የሚያደርሱት ቃለ እግዚአብሔር ነው። ይሄ ፋሲካ ብሂል ማዕዶት ብሂል፣ ፋሲካ ማለት መሻገር ማለት ነው የሚለውን ራሱ ቅዱስ ያሬድ ነው በዜማ እየተረጎመ ይናገራል። ፋሲካ ብሂል ማዕዶት ብሂል፣ ፋሲካ ማለት መሻገር ማለት ነው። ለምን ስንለው በዘቦቱ አዶነ እሞት ውስተ ሕይወት፣ በሱ ከሞት ወደ ሕይወት ተሸጋግረናልና ብሎ ይናገራል። ይህን ፋሲካ የሚለውን ቃል ለመጀመሪያ ጊዜ የተናገረው እግዚአብሔር ነው።
በኦሪት ዘጸአት ምዕራፍ 12 ላይ እስራኤል ከግብፅ በወጡ ጊዜ ይህ የእግዚአብሔር ፋሲካ ነው፣ ወዝንቱ ፋሲካሁ ለእግዚአብሔር አምላክከ፣ ይህ የፈጣሪህ የእግዚአብሔር ፋሲካ ነው፣ የፋሲካ በዓል ነው ብሎ ለእስራኤል የነገራቸው እግዚአብሔር ነው። ሁለት ነገር ስለተደረገላቸው፣ አንደኛ እስራኤል ተሻግረዋል፣ ሁለተኛ አልፏቸዋል። ማለፍ የበጉን ደም በመቃኑ ላይ ቀብተው ሞት እያለፋቸው ይሄድ ስለነበረ ነው። በዚህ ምክንያት ማለፍ ተባለ። ሞት አለፋቸው። ለምን? የበጉን ደም በመቃኑ ላይ ስላየ፣ በልተው በጉን በመቃኑ ላይ እንዲቀቡት ተደርጎ ስለነበረ እግዚአብሔር አዟቸው ያን እያየ የግብፅ የበኩር ልጆችን የሚቀስፍ መልአከ ሞት ደሙን እያየ ያልፋቸው ነበረ። ስለምን ሲባል በዚያ በግ ደም አንጻር መልአከ ሞት የክርስቶስን ደም አሻግሮ ይመለከት ነበርና በሐዲስ ኪዳን የሚደረገውን የክርስቶስን ደም በበጉ ደም አንጻር ተመልክቶ ምሳሌውን ራሱ ፈራው ማለት ነው። የበጉን ደም ፈራው ማን? መልአከ ሞት። ስለዚህ ሞት ደሙን እያየ አልፏቸው ሄደ። በዚህ ማለፍ ተባለ ማለት ነው። አለፋቸው ሞት። ሁለተኛ መሻገር፣ ኤርትራን ተሻግረዋል። ከባርነት ወደ ነፃነት ተሻግረዋል። ነፃነት አግኝተዋል። ከባርነት ተሻግረዋል። እንደገና ደግሞ ከስደትና ከባዕድ ሀገር ወጥተው ወደ እርስት ተሸጋግረዋል። በዚህ ምክንያት ፋሲካ ይባላል። ይህንን በዓል በየዓመቱ በግ እያረዱ እየሰዉ ያስቡታል ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ የጸሎት ሐሙስ ዕለት ማታ ቁርባንን የሰራልን አስቀድሞ የእነሱን የፋሲካ በግ ካረደ በኋላ ነው። ለምን ሲባል የመጨረሻው በግ እርሱ መሆኑን ለማስረዳት ማለት ነው። ስለዚህ አሁን ፋሲካችን ማን ነው ሲባል ኢየሱስ ክርስቶስ ሆነ ማለት ነው። ቅዱስ ዮሐንስ መጥምቅ ዮሐንስ ወንጌል ምዕራፍ 1 ላይ ናሁ በግዑ ለእግዚአብሔር ዘየአትት ኃጢአተ ዓለም፣ ነዋ በግዑ ለእግዚአብሔር ዘየአትት ኃጢአተ ዓለም፣ የእግዚአብሔር በግ የዓለምን ኃጢአት የሚያስተሰርይ ለዓለም ስርየትን የሚሰጥ የእግዚአብሔር በግ እነሆ ብሎ የተናገረው ያ በትንቢት የተነገረለት የብሉይ ኪዳኑ በግ እርሱ ክርስቶስ ነው ብሎ እየነገራቸው ነበረ። ስለዚህ ጌታችን ኢየሱስ ክርስቶስ የማቴዎስ ወንጌል ምዕራፍ 26 ቁጥር 26 ስትመለከቱ በጉን ከበሉ በኋላ ለሐዋርያት ህብስቱን ባርኮ ወደ ስጋው ለውጦ ወይኑን አክብሮ ወደ ደሙ ለውጦ ሰጣቸው። በጉን ከበሉ በኋላ ያደረገበት ምክንያት ይሄኛው አልፏል፣ የመጨረሻው እውነተኛው የፋሲካ በግ እኔ ነኝ፣ እውነተኛው ስጋም የኔ ስጋ ነው፣ እውነተኛው ደምም የኔ ደም ነው ብሎ ትክክለኛውን ፋሲካ ምን አደረገልን? መሰረተልን። ያኛው በግ እስራኤልን ያዳናቸው ከሞተ በኩር ነው ያሳልፋቸው። ከዘላለም ሞት፣ ከነፍስ ሞት፣ በሲኦል ከመሞት አላዳናቸውም። ለዚያውም ጥቂት ሰዎችን ብቻ ነው ያድኖ የነበረው። በሐዲስ ኪዳን የተደረገው የጌታችን የመድኃኒታችን የኢየሱስ ክርስቶስ ቅዱስ ሥጋውና ክቡር ደሙ ግን ጥቂት ሰዎችን ብቻ አይደለም፣ ዓለምን ያሻገረ ደም ነው። የሰውን ነገር ሁሉ ሊያምን የወደደን ወደሱ የቸርነት አጥር የገባውን ሁሉ የታደገ እውነተኛ ደም ነው። ሞት የሚፈራው ደም። እነዚያ የበጉን ደም የበሉት ሰዎች በግብፃውያን ከመሰቃየት ዳኑ እንጂ ከሞት አልዳኑም ነበረ። መና ወርዶላቸው በልተዋል። መናው አላዳናቸውም፣ በጉም አላዳናቸውም። ከጊዜያዊ መቅሰፍት ነው ያዳናቸው። ለዚህ ነበር ጌታ በዮሐንስ ወንጌል ምዕራፍ 6 ላይ አበዊክሙሰ መና በልዑ በገዳም ወሞቱ፣ አባቶቻችሁ በምድረ በዳ መና ተመግበው ነበር፣ ነገር ግን ሞቱ አላቸው። የእሱ ስጋ ግን ምን ይሆናል? አነ ውእቱ ኅብስተ ሕይወት ዘወረደ እምሰማያት፣ ከሰማይ የወረደ እውነተኛው የሕይወት እንጀራ ግን እኔ ነኝ። ዘበልዐ ሥጋየ ወሰትየ ደምየ ቦ ሕይወት ዘላለም፣ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው። አማን እብለክሙ እመ ኢበላዕክሙ ሥጋሁ ወኢሰተይክሙ ደሞ ለወልደ እጓለ እመሕያው አልብክሙ ሕይወት። የሰው ልጅን ስጋውን ካልበላችሁ ደሙንም ካልጠጣችሁ የዘላለም ሕይወት የላችሁም። ሥጋየኒ መብልዐ ጽድቅ ዘበአማን፣ ስጋዬ እውነተኛ መብል ነው ደሜም እውነተኛ መጠጥ ነውና ብሎ ዮሐንስ ወንጌል ምዕራፍ 6 ከቁጥር 51 እስከ 53 ይህንን ነግሮናል። ስለዚህ ጌታችን ኢየሱስ ክርስቶስ ከሞት ያሻገረን ከሲኦል ያወጣን እውነተኛ የፋሲካው በግ ነው። ትክክለኛው ለእኛ የፋሲካችን በግ ኢየሱስ ክርስቶስ ነው። ስለዚህ ነው ቅዱስ ጳውሎስ አንደኛ ቆሮንቶስ ምዕራፍ 7 ምዕራፍ 5 ቁጥር 5 ላይ እስመ በፋሲካነ ተሰቅለ ክርስቶስ፣ ክርስቶስ በፋሲካችን ተሰውቷልና፣ በሁለተኛው ትርጉሙ ፋሲካችን ክርስቶስ ተሰቅሏልና ተብሎ ይተረጎማል። በፋሲካችን ክርስቶስ ተሰቅሏልና፣ ፋሲካችን ክርስቶስ ተሰቅሏልና። ስለዚህ አሁን ፋሲካ ስንል ምን ማለታችን ነው? መሻገር። ፋሲካችን ማን ነው? ክርስቶስ ነው። የፋሲካ በዓል ማለት የክርስቶስ በዓል ማለት ነው። እስራኤል በዓሉን ያከብሩት የነበረው በጉን በመብላት ነው። በጉን ያልበላ ሰው የበዓሉ ተሳታፊ መሆን አይችልም። እኛም የፋሲካን በዓል የምናከብረው ክርስቲያኖች በትክክል ከፋሲካ በዓል ደረሱ የሚባለው የእውነተኛውን የእግዚአብሔር በግ ዓለምን በደሙ ያነጻውን የክርስቶስን ቅዱስ ሥጋውን ክቡር ደሙን የተሳተፉ እንደሆነ እነዚህ ሰዎች በእርግጥም ከፋሲካ ደርሰዋል፣ ከሞት ድነዋል፣ በመቃኑም ደሙ ታትሞባቸዋል ማለት ነው። መቃን የተባለ የክርስቲያኖች ከንፈራቸው ነው። ደሙ ደግሞ የክርስቶስ ደም ነው። ያንን እያየ ሞት ይፈራዋል ማለት ክርስቲያኖች የክርስቶስን ደም በከንፈራቸው ተቀብለው ያንን ምልክት አጋንንት ባዩ ጊዜ ከክርስቲያኖች ነፍስ መቅረብን ይፈራሉ፣ ይርቋቸዋል። ይሄ ነው ፋሲካችን ኢየሱስ ክርስቶስ። ከግብፅ አይደለም ያዳነን፣ ከሲኦል ነው ያዳነን። ከፈርዖን አይደለም ያዳነን፣ ከዲያብሎስ ነው። ምሕረት ከሌለው፣ ለግዛቱ ወሰን ከሌለው ከዘላለማዊ እሳት ነው ያወጣን። ልጆች ብቻ የዳኑበት ደም አይደለም፣ ዓለም ሁሉ የተቀደሰበት ደም ነው ይሄ ደም። ስለዚህ ይሄንን ለማክበር ነው የፋሲካ በዓል። በዓሉ የእግዚአብሔር በዓል ይባላል። ፋሲካ የእግዚአብሔር በዓል ነው። የእግዚአብሔር በዓል የሚባልበት ምክንያት እግዚአብሔር ያንን ማድረጉን በጉን እየበሉ ነበር የሚያከብሩት። እኛም እግዚአብሔር አንድ ሰው ክርስቶስን የማምለኩ የመጨረሻ ምልክቱ የክርስቶስን ስጋና ደም መቀበሉ ነው። በጉን ሳይበላ አንድ ሰው እግዚአብሔር አባቶቻችን የፋሲካ በዓልን ከግብፅ አውጥቶ እንዲያከብሩ አድርጓቸው ነበር ብሎ ያንን ታሪክ መናገር አይችልም። ማንም እስራኤላዊ ቤተሰብ የሆነ ሁሉ በጉን በልቶ ነው ፋሲካውን የሚያከብረው። እኛም የክርስቶስን ውለታ የምንመሰክረው ምን ለማድረግ ነው? ቅዱስ ስጋውን በመብላት ክቡር ደሙን በመጠጣት ነው። የዚህ ዓለም ውለታና ለክርስቶስ የምንውለው ውለታ የተገላቢጦሽ ነው። በዚህ ዓለም የምትወዱት ሰው አርዳችሁ እንድታበሉት ጠምቃችሁ እንድታጠጡት ይፈልጋል። ክርስቶስ ግን የፍቅር ምልክት ያደረገው እኛ ሙክት እንድናርድለት፣ ፍሪዳ እንድናርድለት፣ ጠጅ እንድንጠምቅለት አይደለም። የእርሱን ስጋ እንድንበላ የእርሱን ደም እንድንጠጣ ነው ያደረገን። እንዴት ያለ ፍቅር እንደሆነ ተመልከቱ። የሚቀየመን አላበላችሁኝም ብሎ አይደለም፣ ለምን አልበላችሁኝም ብሎ ነው የሚቀየመው። እኔ ለእናንተ ለማብላት የእናንተን ነፍስ ለማጥገብ ዋጋ ከፈልኩላችሁ። ዓለምን ነፃነት የምሰጠው ፍትህ የምሰጥ አምላክ ስለእናንተ ስታሰር፣ ስገረፍ፣ ስወድቅ፣ ስነሳ፣ እርኩስ ምራቅ ሲተፋብኝ፣ ለዓለም ክብርን የምሰጥ ስሆን፣ ስናቅ፣ እንደ ተራ ሰው ስቆጠር፣ እንደ በደለኛ ከወንበዴ መሃል ተቆጥሬ ስሰቀል ዋልኩኝ። ይህን አድርጌ የሰጠኋችሁን ስጋ ስለምን አትቀበሉትም? ይህን አድርጌ የሰጠኋችሁን ደምስ ስለምን አትቀበሉትም? ይህንንስ እንደ መልካም ዕድል አይታችሁ ለምን በዚህ ደስ አይላችሁም ብሎ በዚህ ይቀየመናል። ሌላ ከኛ የሚሻው ነገር የለም። እንድንበላው፣ እንድንጠጣው፣ እንድንወደው ብቻ ነው የሚፈልገው። እግዚአብሔር ከኛ የሚፈልገው ይህንን ነው። እንግዲህ ሰው ወደ ፋሲካ በዓል ደረሰ የሚባለው ከዚህ ነው። መለወጥ። ከዛ ምንድን ነበር የተባሉት? የፋሲካውን በግ ስትበሉ ከመብላታችሁ በፊት ለ7 ቀናት እርሾ የሌለው ቂጣ እንድትበሉ ተብለዋል። እርሾ የሌለውን ቂጣ ይበላሉ። ከዚያ በጉን ይበላሉ። እርሾ የሌለበት ቦታ አይትቱ ብውአ እሙስቴትክሙ፣ እርሾውን አስወግዱ፣ አዲስ ቂጣ ብሉ ተብሎ ትእዛዝ ተሰጥቷቸዋል። ከዚያ አዲስ ቂጣ ሲበሉ ሰንብተው በጉን ይበላሉ። እርሾ የተባለ ሰው የፋሲካውን በግ ከመመገቡ አስቀድሞ እርሾ ያለበትን ሆምጣጣ የሰነበተ ቂጣ ወይም እንጀራ እንዳይበላ በእግዚአብሔር ተከልክሏል። በልቡናችሁ የከረመ የሆመጠጠ ቂም፣ ክፋት፣ ክፉ ሐሳብ በተለይም ደግሞ አታላይነት፣ ቅዱስ አትናቴዎስ እንደሚናገረው በፋሲካ በዓል እነዚህ ሶስት እርሾዎች መኖር የለባቸውም ይላል። አንደኛው ማታለል ነው። ሁለተኛው ቅናት ነው። ሶስተኛው ስጋዊ ፍትወት ነው። እነዚህ እርሾዎች አብረው በፋሲካ በዓል መኖር የለባቸውም። ማስመሰል፣ ማታለል፣ አምኖህ የሚከተልህን ወንድምህን አንተ በልብህ ሰይፍ ትታጠቅለታለህ። የሐሳብ ሰይፍ ትታጠቃለህ። ምክርን ትመክራለህ፣ ጉድጓድ ትቆፍራለህ፣ ሰንሰለት ትታታለታለህ፣ ትተበትብለታለህ፣ አስረህ ልጥለው ትወዳለህ። ቢያቅትህ እንኳን በምኞት ልትገድለው ትፈልጋለህ። ይሄ እርሾ ሊወጣ ይገባል። እስመ ቅናት ትበልዖሙ ለልበ ብዙኃን በመዓት እንደተባለ ቅናት የብዙ ሰዎችን ልቡና እንደ እሳት ቦርቡራ የምትበላ ናት። ይሄ ከውስጥ ካልወጣ በዚህ እርሾ ፋሲካ ከበርን አይባልም። ቅናት እንግዲህ ተመልከታችሁ፣ የመጀመሪያው ኃጢአት ቅናት ነው። የመጀመሪያው ቅናት፣ የመጀመሪያው ኃጢአት ዲያብሎስ በፈጣሪው ነው የቀና በማይሆነው። ቀጥሎ ደግሞ በአዳም ቀና፣ በአዳምና በሔዋን ቀና። ቃየል በወንድሙ በአቤል ቀና፣ እናም ገደለው። ሳኦል ዳዊትን ምንድን ነው ያደረገበት? ቀናበት። ቅናት ክፉ ኃጢአት ነው። ነፍስን እንደ ምስጥ የሚበላ ኃጢአት ነው። ይሄ ተነቅሎ ሲወጣ አሮጌው እርሾ ወጣ ማለት ነው። እና ማስመሰል፣ በተደራረበ ማንነት መኖር፣ ቤት ዘግተን በምኖርበት በክፍላችን ውስጥ ሌላ ሰው፣ በአደባባይ ከሰው ጋር በምንውልበት ማንነታችን ሌላ ሰው፣ እንደዚህ ያለ እርሾ ወጥቶ መውደቅ አለበት። ማስመሰል፣ ቅናት እና የመጨረሻው ምንድን ነበር? ፍትወት ወይም መጎምጀት። ዘንድሮ ፋሲካ ነው። እስካሁን ስንመኝ ኖረናል። ከዚህ ፋሲካ ጀምሮ ክፉ ምኞቴን እታገሳለሁ ማለት አለበት አንድ ሰው። የበዓላት የተሰሩበት ዋናው ምክንያት ሰው የእግዚአብሔርን ውለታ እንዳይረሳ አንድ፣ ሁለተኛ ሰው ከእግዚአብሔር ጋር እንዲገናኝ ሁለት፣ ሶስተኛ አዲስ ዓመት አዲስ በዓል በመጣ ቁጥር እሱ አዲስ ሰውነት ለመያዝ እንዲችል ነው። አዲስ ሰውነት ካልያዘ፣ ካልተለወጠ፣ አይምሮ በኖረበት የሚኖር ከሆነ ይህ ሰው በዓል አላከበረም። ፀሐይ እንደሆነ እንደ ትናንትናው ትወጣለች፣ ሌላ ፀሐይ አልወጣም። ጨረቃ እንደሆነ እንደ ትናንትናው ትወጣለች፣ ሌላ ጨረቃ አልወጣም። ሌላ ኮከብም በዚች ምድር ላይ አልታየም። ሌላ ደመናም አይዞርም፣ ሌላ ነፋስ አይነፍስም፣ ሌላ ምድር አልተመሰረተም፣ ሌላ ሰማይ በዚህ ላይ አልተዘረጋም። ሌላ ሚያዝያ 27 አልመጣም። ያው 12 ሰዓት ያለው ሚያዝያ 27 ነው የመጣው። መለወጥ ነው በዓልን በዓል የሚያደርገው መለወጥ፣ ከትናንት ዛሬ መሻል፣ ፈቀቅ ማለት፣ ትናንት ከነበርንበት መውጣት፣ ማሸግሸግ፣ ወደ እግዚአብሔር መኮብለል፣ ከግብፅ 3 ቀን መራቅ ነው። በነፍስ በስጋ እና በደመ ነፍስ መራቅ፣ በደመ ነፍስ በሕያዊት ነፍስና በስጋ። እስራኤል በዓሉን ያከበሩት ከግብፅ የ3 ቀን ጎዳና ተጉዘው ነው። እንደዚህ ያለ ጉዞን ራቅ ብለን ስናከብረው በዓሉ ፋሲካ ይባላል ማለት ነው። ይህንን እንድናደርግ ነው ፋሲካችን ኢየሱስ ክርስቶስ የነገረን። ስለዚህ ፋሲካችን ኢየሱስ ክርስቶስ በታላቅ ኃይል ተነሳ። ፋሲካችን ኢየሱስ ክርስቶስ በታላቅ ኃይል ተነሳ። ለምንድን ነው ይህን በየዓመቱ የምናከብረው? እኛም እንድንነሳ ነው። አብረነው እንድንነሳ ነው። ተንሲኦ አንሥአ ኩሎ ሙታነ፣ እሱ ተነሳ፣ ተነስቶ ሙታንን ሁሉ አስነሳ። አብረነው እንድንነሳ ትንሣኤን በየዓመቱ እናከብረዋለን እንጂ ክርስቶስ በየዓመቱ እየተነሳ አይደለም። የትንሣኤ በዓል የሚባለው አይነሳም። እኛ ግን መነሳት አለብን ከነበርንበት ሁሉ። ይህንን እንድናደርግ ነው ፋሲካችን ኢየሱስ ክርስቶስ በታላቅ ኃይል ተነሳ። አንተም ኃይልን ታጥቀህ ተነስ። ካለህበት ነገር ስንፍና ያለው ከስንፍናው፣ ውድቀት ያለው ከውድቀቱ፣ ተንኮለኛ የሆነ ሰው ከተንኮሉ መነሳት አለበት። ከዚህ እንድንነሳ ነው ክርስቶስ ተነሳ እያልን። እንደወደቁ ተነሳ ማለት ምን ለውጥ አለው? ለውጥ አለው እንዴ? እግዚአብሔርማ ድሮውም እኮ በመንበሩ እግዚአብሔር እሰ ይነብር ዲበ መንበሩ ቅዱስ፣ እግዚአብሔር ምንጊዜም ጽኑ ክቡር በሚሆን መንበሩ ጸንቶ ይኖራል። እሱ ምንጊዜም መዊቶ ሀዮ ነው። መዊቶ ሕያው፣ ሙቶ ሳለ ሙቶ ተነሳ። አንድም ለሊቃውንቱ መዊቶ ሕያው፣ ሙቶ ሳለም ሕያው ነው። እሱ እኮ ሙቶ ቆይቶ ኋላ ሕይወት አልተጨመረለትም። እሱ ጥንቱንም ሙቶ እያለ ራሱ ሕያው ነው።
ሞተ በስጋ ወሐይወ በመንፈስ ያለው ይህንን ነው ቅዱስ ጴጥሮስ አንደኛ ጴጥሮስ ምዕራፍ 3 ቁጥር 17 ላይ በስጋ ሞተ በመለኮት ግን ሕያው ነው። ለሱ ትንሣኤ የሚጨምርለት ነገር የለም። ተነሳ ተብሎ የሚነገርለት ለእኛ ትንሣኤን ለማስተማር ነው። ተነሱ ውድቀት ይብቃችሁ ለማለት ነው። በታላቅ ኃይል ተነሳ። ይህን አንድ ጊዜ እንድትደግሙት ልንገራችሁ። ክርስቶስ በሉ በታላቅ ኃይል ተነሳ በሉ። ይሄ ኃይል ምንድን ነው? ይህን ነግሬያችሁ ትምህርቴን እቋጨዋለሁ። ክርስቶስ የተነሳበት ኃይል የጌትነቱ ኃይል ነው። የጌትነቱ ኃይል፣ የአምላክነቱ ክብር፣ ይህ ኃይል ይባላል። ጌታችን መድኃኒታችን ኢየሱስ ክርስቶስ በዚች ምድር ሲኖር ሁለት ነገሮችን በአንድ ፈቃድ በአንድ ባህሪ ይሰራል። የአምላክነቱን ስራ ሲሰራ ነበር፣ የሰውነቱን ስራ ሲሰራ ነበረ። ሰዎች ግን የሰውነቱን ስራ እያዩ በአምላክነቱ ይሰናከሉ ነበረ። ኃይሉ አይታያቸውም ነበረ እና ኃይሉን ግን ሁልጊዜ ያደርግ ነበር። ያን ኃይል ግን የተመለከተው የለም። እሱ ራሱ ለዚህ ነበረ የማቴዎስ ወንጌል ምዕራፍ 11 ላይ ብፁዕ ዘይትአቅፈ ብየ፣ ስወጣ ስወርድ ስደክም ስራብ ስጠማ እንዳላዋቂ ስጠይቅ አይቶ በእኔ ያልተሰናከለ ሰው ንዑድ ክቡር ነው ብሏል። ሩቅ ብእሲ ያላለኝ መድከሜን አይቶ መራቤን አይቶ በአጭር ቁመት በጠባብ ደረት መወሰኔን አይቶ በእኔ ተሰናክሎ ይሄስ ፍጡር ነው ያላለኝ ሰው እርሱ ክቡር ነው። ኃይሌን የተመለከተ ስደክም ኃይሌ ያልተሰወረበት፣ ስወሰን ምላቴ ስፋቴ ያልተሰወረበት፣ ስሞት ሕያውነቴ ያልተሰወረበት፣ ይህንን የሚመለከቱ ዓይኖች ያሉት ሰው እሱ ንዑድ ክቡር ነው ብሎ ነግሮናል። አሁን ዛሬ በትንሣኤው ክርስቶስ ያሳየን ኃይሉን ነው። ጌታችን ኢየሱስ ክርስቶስ እንዴት የኃይል ስራ ሲሰራ እንደነበር ታውቃላችሁ። እሱን ልንገራችሁ። ክርስቶስ ሲጸነስ በኃይል ነው የተጸነሰው። ያንን ነው በትንሣኤ የደገመው። ሲጸነስ በኃይል ነው የተጸነሰው። እንዴት ነው ሲጸነስ በኃይል የተጸነሰው? ሲጸነስ በኃይል የተጸነሰው ለምንድን ነው ካላችሁ፣ አካል አለው። ያ አካል በእመቤታችን ማህፀን ተወስኗል። በእመቤታችን አካል በአካል ውስጥ ለማደር ወይም ለመግባት ምናምን ማድረግ አለበት። በር ሊያገኝ ይገባዋል። እግዚአብሔር በድንግል ማርያም ማህፀን ገብቶ ለመወሰን የተጠቀመው እምነቷን ብቻ ነው። እሷ የታተመች አዳራሽ ናት። እንደታተመች ነው የገባ። ይህንን ፍጡር ሊያደርገው አይችልም። ኃይል ነው ይሄን ያደረገው። አምላካዊ ኃይል ይሄን አደረገ። እንዴት ሊሆን ይችላል? ይሄን ማን ያከናውነዋል? በር እንደተዘጋልህ ልትገባ አትችልም። ሌላው ቀርቶ ማኅተመ ድንግልናዋን የለወጠች ብዙ ልጆችን የወለደች እናት ብትኖር ወደዚያች እናት ማኅፀን ገብቶ መልሶ መጸነስ እንኳን አይቻልም። እርሱ ግን ወደ ታተመችው ድንግል ገብቶ በማኅፀኗ ተወሰነ። ይሄ ኃይል ነው። ለዚህ ነው እመቤታችን ዐቢይ ውእቱ ስብሐተ ድንግልናኪ ኦ ማርያም ድንግል ፍጽምት፣ በድንጋሌ ሥጋ በድንጋሌ ነፍስ ፍጽምት የምትሆኝ እመቤታችን በክብረ ወሊድ ላይ የተሰጠሽ ክብረ ድንግልና አብይ ነው፣ ገናና ነው፣ ብዙ ነው የምንላት ኃይል ነው። የእሷ ድንግልና ኃይል አገኘ፣ ኃይል ሰጠው፣ እንደታተመ እንድትጸንስ አደረጋት። ስለዚህ ያ ምን ተባለ? ኃይል ይባላል። አምላክ ሰው የሆነበት ምስጢር ኃይል ነው። ሲጸነስ ወደ በጆሮዋ በእምነቷ በኩል እምነቷን በር አድርጎ የገባበት ምስጢር እርሱ ኃይል ነበረ። በማኅፀኗ ገብቶ ሰው አምላክ ሲሆን አምላክ ሰው ሲሆን ይሄ ኃይል ነው። አምላክ ሰው መሆኑ ኃይል ነው። ኃያሉ በደካማ ስጋ መወሰኑ ማደሩ ይሄ ትዕግስት ኃይል ነው። እስኪ አንድ ጥያቄ ልጠይቃችሁ። እናንተን አሁን በጠባብ የሆነ ነገር ብቋጥራችሁ መቀመጥ ትችላላችሁ? ትችላላችሁ? በአቅማዳ ለምሳሌ በጠባብ ነገር ለምሳሌ እግዚአብሔር ይቅር ይበለኝ፣ በጠባብ ነገር ውስጥ ከትቼ ብዘጋው ምን ትሆናላችሁ? ይቻላል አይቻልም? እሱ እንዴት ነው በጠባብ ማህፀን ግን መኖር የቻለው?
ኃይል ነው ያየው። 9 ወር ከ5 ቀን መኖር የቻለው ምኑ ነው? ስፉ ነው። አንተ ካደግክ በኋላ በጠባብ ነገሩ ለቁመት በሚመጥን አካል ነው እንጂ በጠባብ አካል ውስጥ መኖር አትችልም። እርሱ ግን ይችላል። ታገሰ ለተጸንሶ ያለለት ቅዱስ ቄርሎስ ይሄንን ነው። ለመጸነስ ታገሰ አለ። ይህ ለሱ ነው። ዘሰማይ ወምድር ዘኢያገምሮ ኢጸበቦ ማኅፀነ ድንግል ያለው ቅዱስ ቄርሎስ ይሄንን ነው። ሰማይና ምድር የማይችሉትን የድንግል ማርያም ማኅፀን ግን አልጠበበውም ይላል። ማኅፀኗን አልለወጠም፣ እንድትሰፋ አላደረጋትም። ከርሰ ድንግል አብ ወተለዓለም ሰረገላ ኪሩቤል፣ የእመቤታችን ማኅፀን ኪሩቤል ከሚሸከሙት ሰረገላ ይልቅ ከፍ ከፍ አለ። ወተሰብሐም ሱራፌል፣ ሱራፌል ከሚያጥኑት መንበርም ይልቅ ተመሰገነ ከበረ ይላል። እናቱ ከሰማይ ከምድር ይልቅ ሰፋች፣ ግን አካሉ አልተለወጠም። ተመልከቱ፣ አጭር ቁመቷን እንደያዘች እሱ በማኅፀኗ ተወሰነ። ይህንን ማድረግ የሚችል ኃያል መለኮት ብቻ ነው። ፍጡር አምላክ ሆነ። ይደክም የነበረ፣ ይሞት የነበረ፣ ይራብ የነበረ፣ ይጠማ የነበረ ይህ ስጋ መለኮት ስለተዋህደው ሕይወትን የሚያድል፣ ዕውራንን የሚያበራ፣ የታሰሩትን የሚፈታቸው፣ ዲዳዎችን የሚያናግራቸው፣ ሙታንን የሚቀሰቅሳቸው፣ እንደ እንቅልፍ ጎባጣዎችን የሚያቀናቸው ኃይልን የታጠቀ ሆነ። ስጋ አምላክ የሆነበት ምስጢር እርሱ ኃይል ነው። ልብ በሉ፣ ጽንስ መጸነሱ በእመቤታችን ማኅፀን ማደሩ ኃይል ነው። ተዋህዶው ኃይል ነው። ድንግልና በድንግልና መወለዱ እንደገና ደግሞ ኃይል ነው። ድንግልናዋን ሳይለውጥ መወለዱ ይሄ ለሰው አይምሮ ላለው ሰው ሁሉ ሰው ወደ ማድነቅ ሲገባ ነው ክርስትና ገባው የሚባለው። የማያደንቅ ሰው ክርስትና ውስጥ የለም። ዝም ብሎ ይመላለሳል፣ ይሄዳል። ሁሉ ነገር የመንግስተ ሰማያት መስፈርት ሆኖ ጨርሰነዋል። ለአንዳንዶቻችን ክርስትና ስራ ነው፣ ለአንዳንዶቻችን ደግሞ መስፈርት ነው። ለቄስ ብዙ ጊዜ ስራ እየሆነ መጥቷል። ስራው ስለሆነበት ይቀድሳል። በቃ አይገባውም ምን እንደሚያደርግ። ለዲያቆንም እንደዚያው፣ ለመርጌታውም እንደዚያው ስራው ነው፣ ስራውን ይወጣል። እዚያ ውስጥ ክርስቶስ ይኑርበት አይኖርበት ግድ አይሰጠውም። ዝም ብሎ ሄዶ ሸክሙን እንደ ተሸክሞ ወስዶ ጥሎ በረጅሙ መተንፈስ ስለማልችል ነው ስጋው ደግሞ ስለተቀበልኩ ሸክሙን ጥሎ ብሎ እንደሚያርፍ ሰው በቃ ደስ ስራውን ተወጥቶ ይተኛል። ስራ ነዋ። ለብዙ ሰው ደግሞ መስፈርት ነው የሚቆርበው። ካልቀረብኩ ጥሩ አይደለም ብሎ ነው። ፍቅር ደንቆት ገብቶት እግዚአብሔር እርቦት እግዚአብሔር ጠምቶት የክርስቶስ ፍቅርን አጓጉቶት የሚቀበል የለም። ጸሎቱም ግዴታ ነው፣ መስፈርት ነው። ካልጸለይኩ አጉል ነው፣ አጋንንት ይጫወቱብኛል፣ እግዚአብሔር አካሌን ሰጥቶ ባላመሰግነው ይቀየመኛል ብለን ለመስፈርት ነው የምንጸልየው። የክርስቲያን መስፈርትን ለማሟላት ማለት ነው። ልክ እንደ ዩኒፎርም ማለት ነው። ክርስትና ፍቅር መሆኑ ቀርቷል ማለት ነው። መወደዱ ጠፍቶለታል። ይሄንን የሚያመጣ ምንድን ነው? ማድነቅ ነው። እመቤታችንን በደንብ ልናደንቃት ይገባል። ለምን እንዴት ነው ወለደች፣ ድንግል ናት። ይሄ ምንድን ነው? እስቲ እግዚአብሔር ይሄን አስባችሁ ታውቃላችሁ? በወር አንድ ቀን እንኳን ታስቡታላችሁ ይሄን ነገር? በወር አንድ ቀን እመቤታችን ድንግል ናት፣ ግን ደግሞ እናት ናት። እንዴት ሊሆን ቻለ ብላችሁ አስባችሁ ታውቃላችሁ? ይህ ኃይል ነው እግዚአብሔር ያደረገው በድንግልና። እሱ ሁሉን ስለሚችል የእናቱን ድንግልና ሳይለውጥ ተወለደ። ወዲያው ተወልዶ ኃይሉን አሳየ። መላእክት ከሰማይ ወርደው አመሰገኑት። ሰብአ ሰገል ገበሩለት። እረኞች አመሰገኑት። ከብቶች አወቁት። አህዮች ሁሉ አወቁት። ከዚያስ ደግሞ ምን አደረገ? በስደቱ ራሱ ኃይሉን ገለጠላቸው። በስደቱ ለምን? የሄሮድስ ወታደር በቄሳር የሚመራ ትልቅ የጦር ክፍል ነው። ከሮም የተሾመ ሰራዊት ያለው ነው። ሮማውያን ወታደሮች ያን ጊዜ ኃያላን ናቸው። እና ያን ጊዜ አንዲት ሴት፣ ልብ ብላችሁ ስሙ፣ አንዲት ሴት የ15 ዓመት ብላቴና ናት። መንገድ ሄዳ የማታውቅ፣ ከዚያ በፊት ሩቅ መንገድ ሄዳ የማታውቅ፣ ልጅ ያዘለች፣ በቤተ መቅደስ ያደገች፣ በሌሊት የወጣች፣ ሌሊት ነው የተጓዘችው። በክረምት ወራት እመቤታችን የተሰደደችው በእስራኤል የክረምት ወራት ነው። የእነሱ ክረምት ደግሞ ቀላል አይደለም። በረዶ ከባድ ነው። በዚያ ወደማታውቀው ሀገር ወደ ግብፅ ስትሰደድ በሰረገላ የሚጓዙ ወታደሮችን እንዴት ልታመልጣቸው ቻለች? እንዴት ነው ልታመልጣቸው የቻለችው? ኃይል ነው ይሄ። እንዴ የምትሄደው በእግሯ ነው። የምትሄደው ልጅ አዝላ ነው። ግፋ ቢል የምትሄደው በአህያ ነው። እንዴት ልታመልጣቸው ቻለች? ለዚህ እኮ ነው እግዚአብሔር በፈጣን ደመና ተጭኖ ወደ ግብፅ ይወርዳል ብሎ ኢሳይያስ የተናገረው። ወናሁ ይወርድ እግዚአብሔር ተጽዕኖ ዲበ ደመና ቀሊል ውስተ ምድረ ግብፅ። እግዚአብሔር በፈጣን ደመና ተጭኖ ወደ ግብፅ ይወርዳል ያለው ለዚህ ነው። ደመና ልትይዘው አትችልም። እመቤታችንንም ሊይዛት አልቻለም። ስለምን? እግዚአብሔር ኃይልን ስላደረገ። እና ስደቱ ካሳ ነው አንዱ። ሁለተኛ ደግሞ ምንድን ነው? ኃይሉን ነው የገለጠበት። ለዚህ ነው ወተውህባ ለይእቲ ርግብ ክልኤ አክናፍ ከመ ዘዐቢይ ንስር። ራዕየ ዮሐንስ ምዕራፍ 12 ላይ ለዚች ሴትም እንደ ንስር ያለ ሁለት ክንፍ ተሰጣት፣ አውሬውን አመለጠችው የተባለ ፈጥና አመለጠች። ይህ ምንድን ነው? ኃይል ነው። በግብፅ መጥቶ ጣዖታት ሁሉ ይፈሩት ነበር። አብርሂ አብርሂ ናዝሬት ሀገሩ እስመ ንጉሥኪ በጽሐ ዘምስለ ማርያም መጾሩ ጣዖታተ ግብፅ ኩሎ ቀጥቂጦ በበትሩ የተባለ ለዚህ ነው። ኢየሩሳሌም ደስ ይበልሽ፣ ኢየሩሳሌም ደስ ይበልሽ፣ ናዝሬት ደስ ይበልሽ፣ ንጉሥሽ ክርስቶስ ከእናቱ ከድንግል ማርያም ጋር መጥቷልና። ምን አድርጎ መጣ? የግብፅ ጣዖታትን በበትረ መንግስቱ በስልጣነ መንግስቱ ቀጥቅጦ ተመልሷልና። ግብፅ ወርዶ ጣዖታት ሁሉ እየደነገጡ እመቤታችን ሕፃኑን አዝላው ስትሄድ እየደነገጡ ይወርዱ ነበረ፣ ይወድቁ ነበረ። እነሱን አጥፍቶ ተመልሷልና ናዝሬት ደስ ይበልሽ ተብሎ የተነገረው ከዚህ የተነሳ ነው። ባለበት ውሎ ተመልከቱ፣ ባለበት ሆኖ እዚህ ተቀምጦ ጠላቶችን በበትረ መንግስት ይቀጠቅጣቸዋል። ልብ በሉ። የዚህን ሕፃን ኃይል ማን ተመልክቶለታል? እንደ ፈሪ ተሰዶ ግብፅ ወርዷል፣ ኢትዮጵያ ተሸሽጓል። እዚህ ተቀምጦ ግን ጠላቱን ሄሮድስን በቁስል ይቀጠቅጠው ነበረ። ያሰደደውን ሄሮድስን። ሄሮድስ የገዛ ስጋውን በልቶ ሸቶ ገምቶ እንዳልሆነ ሆኖ ነው የሞተው። ማን ያደረገው? ወትርእዮሙ ለአሕዛብ በበትረ ሐጺን፣ አሕዛብን በስልጣነ መንግስት የምትቀጠቅጣቸው አንተ ነህ ብሎ ቅዱስ ዳዊት እንደተናገረ መዝሙር 2 ላይ አሕዛብ እነ ሄሮድስን በበትረ መንግስቱ ቀጥቅጦ ሳይዋጋ ያለ ወታደር ማን ይችለኛል ብሎ 14 እልፍ ሕፃናትን ያስፈጀውን ሄሮድስን በጌትነቱ በትር ቀጠቀጠው። ይህ የእሱ እጅ ነበረ። ለምንድን ነው የሞተው ሄሮድስ ታዲያ? መጣና አደገ፣ አድጎ ተጠመቀ። በጥምቀቱ ጊዜ ኃይሉን አሳየ። ባህር ፈራችው፣ ሸሸችም፣ ከፊቱ ደነገጠች፣ ፈጣሪዋን አወቀች። ርእዩከ ማያት እግዚኦ ርእዩከ ማያት ወፈርሁ ወደንገጹ ቀላያተ ማያት ወደምፀ ማያቲሆሙ ብሏል ቅዱስ ዳዊት። አቤቱ ውሆች አዩህ አይተውም ፈሩህ። ይህ ኃይሉ ነው። ውሃ የሚሄድበት አጥቶ ደነገጠ፣ ፈራች። ከፊቱ እንዴት ብላ ትቁም ያች ባሕር? እሱ ለምድር ጽጌያትን ለሰማይ ከዋክብትን ያለበሰ እርቃኑን ወደ ባህር በገባ ጊዜ ባህር በፊቱ መቆም አልተቻላትም። ከዚህ የተነሳ ባህር ፈራቸው። ደመናው ድምፅን አሰማ። አብ ከሰማይ መሰከረለት። መንፈስ ቅዱስ ወርዶ በራሱ ላይ ቆመ። በዚህ ላይ ኃይሉን አስረዳ። ሳይውል ሳያድር ጾም ሄደ። 40 መዓልት 40 ሌሊት ጾመ። በዚህም ኃይሉን አሳየ። ዲያብሎስን ድል ነሳው። በስስት ፈተነው፣ በትዕግስት ድል ነሳው። በትዕቢት ፈተነው፣ በትህትና ድል ነሳው። በፍቅረ ነዋይ ፈተነው፣ በጸሊአ ነዋይ ድል ነሳው። ዲያብሎስን ሁር እምድኅሬየ ሰይጣን፣ አንተ ሰይጣን ስንኳን ከኔ እኔን ከሚያምኑ ምእመናንስ እንኳ ቢሆን ራቅ ብሎ የማቴዎስ ወንጌል ምዕራፍ 4 ላይ እንኳን ከኔ እኔን ከሚከተሉ ምእመናንስ እንኳ ልትርቅ ይገባል ብሎ ዲያብሎስን ድል ነስቶታል። ጽሑፍ ውእቱ ለእግዚአብሔር አምላክከ ትስግድ ወኪያሁ ባሕቲቶ ታምልክ። ለፈጣሪ ለእግዚአብሔር ብቻ ልትሰግድ እሱም ብቻ ለእግዚአብሔር ልትሰግድ እሱም ብቻም ልታመልክ ተጽፏል ያለ እኔ እግዚአብሔር ነኝ እያለ መልሶለታል። ከዚህ መቅደስ ወደ ታች ራስህን ወርውር ሲለው ኢታመክሮ ለእግዚአብሔር አምላክከ፣ ፈጣሪ እግዚአብሔርን አትፈታተነው ተብሎ ተጽፏል። እኔ ፈጣሪ ነኝ አትፈታተነኝ ብሎ ዲያብሎስን ድል ነሳው። በሚያስተምር ጊዜ ኃይሉን ገልጧል።
ሲፈተን ኃይሉን ገለጠ። አሁን ደግሞ ሲያስተምር ኃይሉን ይገልጣል። ምን እያለ? ሰማዕክሙ ዘተብህለ ለቀደምትክሙ፣ ለቀደሙ አባቶቻችሁ እንዲህ እንደተባለ ሰምታችኋል። አንሰ እብለክሙ፣ እኔ ግን እላችኋለሁ ይላል። እኔ እላችኋለሁ ማለት ምን ማለት ነው? በቀደሙ ነቢያት እግዚአብሔር እንዲህ ብሎ ነበር፣ እግዚአብሔር እንዲህ ብሏል፣ እግዚአብሔር እንዲህ ብሏል እየተባለ ትምህርት ሲሰጥ ሰምታችኋል። መልእክተኛ እንደመሆናቸው ነቢያቱ የመልእክተኛ ትምህርት አስተምረዋችኋል። እኔ ግን የሕጉ ባለቤት እንደመሆኔ እግዚአብሔር እንዲህ ብሏል ብዬ እንደ ነቢይ ሳይሆን፣ እንደ ሐዋርያ ሳይሆን፣ እንደ ሊቀ ካህናት ሳይሆን የሕግ ባለቤት እንደመሆኔ፣ ሰራኤ ሕግ ሐጋጌ ሕግ እንደመሆኔ እኔ እላችኋለሁ ይላል። ልብ ብላችሁ እግዚአብሔር ቀድሞ በነቢያት ሕግ ሲሰራ እግዚአብሔር እንዲህ ብሏል እየተባለ ነው የሚነገራቸው። እስራኤል ምንድን ነው የተናገሩት? ከዕለታት በአንድ ቀን እግዚአብሔር ምን አለው? ሕዝቡ እንዲያምኑህ ወደ ተራራ ይዘሃቸው ውጣ አለው። ይዟቸው ወጣ። ኦሪት ዘጸአት ምዕራፍ 19 ላይ ያለላቸው ሕዝቡ እንዲያምኑህ እኔ ምልክት እንዳሳይልህ ወደ ተራራ ይዘሃቸው ውጣ አለው። ይዟቸው ወጣ። በዚያቸው ወጥቶ ከተራራው ላይ እግዚአብሔር በደመና በጉም በጢስ በእሳት በነጋሪት ድምፅ እያናወፀ ተነጋገራቸው። ከዛ ምን አሉ? እስራኤል እንደ ሻሽ ተነጠፉ። ኦሪት ዘጸአት ምዕራፍ 20 ላይ ምን ብለው ሲናገሩ ትሰሟቸዋላችሁ መሰላችሁ? አንተ ተናገር ምስሌነ ወእግዚአብሔር ይትናገር ምስሌከ። አንተ ከኛ ጋር ተናገር፣ እግዚአብሔር ደግሞ ከአንተ ጋር ይናገር። እኛ አንተን መስማት አይቻለንም። ከዚያ በኋላ ሙሴ ምን እያለ ይነግሯቸዋል? እግዚአብሔር እንዲህ ብሏችኋል እያለ የእግዚአብሔርን ሕግ እሱ ይሰማል፣ ሙሴ ደግሞ ለሕዝቡ ይነግራቸዋል። ክርስቶስ ግን መልእክት እየተቀበለ የሚናገር ሳይሆን እግዚአብሔር እንዲህ ብሏችኋል፣ ቆይ እግዚአብሔርን ጠይቄው ልምጣ እያለ እንደ ሙሴ፣ ሙሴም እግዚአብሔርን ሊጠይቅ ወደ ተራራ ወጣ። አሮንን ሊሾም በፈለገ ጊዜ ወደ ተራራ ወጣ። ሌዋውያንን ሊቀባ በፈለገ ጊዜ ወደ ተራራ ወጣ እንደሚባለው ሙሴም ችግር ባገኘው ቁጥር ወደ ተራራ እንደሚወጣ ክርስቶስ ወደ ተራራ እየወጣ አብን እያስፈቀደ አብ እንዲህ ብሏችኋል የሚል እንደዚህ ተብላችኋል የሚል ትምህርት አላስተማረም። ያስተማረው እንደ ኃይል ነው። እስመ ከመ መኮንን ይምህሮሙ አኮ ከመ ጸሐፍቶሙ። ሲያስተምር የባሕርይ አምላክ እንደመሆኑ፣ የሕግ ባለቤት እንደመሆኑ፣ እንደ ኃይልና ኃያል መለኮትነቱ፣ እንደ ጌትነቱ አስተማረ እንጂ እንደ ጸሐፍት እንደ ፈሪሳውያን አይደለም የሚያስተምራቸው፣ እንደ መልእክተኛ አይደለም የሚያስተማራቸው። ትምህርቱ ውስጥ ኃይሉን ይገልጥ ነበረ። ቀጥሎ ምን አደረገ? ለተራቡት ምግብ በመስጠት ኃይሉን ገልጧል። 2 ዓሣ 5 እንጀራ ለ5,000 ሰው እንዲበቃ በማድረግ ይህ ኃይል ነው። ሰዎች በልቡናቸው ያሰቡትን ሳይጠይቅ በማወቅ ኃይሉን ይገልጥ ነበር። በእውቀት ኢይፈቅድ ይንግርዎ ግዕዞ ለሰብእ እስመ ለሊሁ የአምሮ ለሰብእ። የሰውን ፈቃዱን ሊነግሩት አይሻም፣ ሰውን እርሱ ያውቀዋል እንጂ ተብሎ ዮሐንስ ወንጌል ምዕራፍ 2 ቁጥር 33 ላይ እንደተጻፈ ሰውን ሁሉ ራሱ ይመረምረው ነበረ። አይሁድም በልቡናቸው ሲያንጎረጉሩ ወአእመሮሙ እግዚእ ኢየሱስ ከመ አንጎርጎሩ አይሁድ በልቦሙ፣ አይሁድ በልባቸው እንዳንጎራጎሩ አውቆባቸው ነበር። ስለምን ታንጎራጉራላችሁም ይላቸውም ነበረ። ልብን ሳይመረምር ሳይጠይቅ ያውቅ ነበረ። ይህ ኃይሉ ነው። በእውቀት በኩል ኃይሉን አሳየ። በመግቦት በኩል ኃይሉን አሳየ። ፍጥረታትን በመግዛት ኃይሉን አሳየ። ባህር ታዘዘችው፣ ነፋሳት ታዘዙት። ሞገዱን ዝም በላለው፣ ዝም አለ። ነፋሱን ጸጥ በላለው፣ ጸጥ አለ። ተነስቶ ገሰጻቸው፣ ዝም አሉ። ግዘፍ አካል አለው። እንደኛ የሚዳሰስ የሚጨበጥ ስጋን ከመቤታችን ለብሷል። ነገር ግን በባህር ላይ ሳይሰጥም ይራመዳል። ባህር መለኮቱን አከበረች፣ እንደ ጌትነቱ አዘዛት። አጋንንት አስፈቀዱት። ከሰው ውጡ አላቸው። እንኳን ከሰው ባውሬ ላይም እንኳን ያላንተም ፈቃድ ማደር አይቻለንም ብለው ደግሞ አጋንንት ፈሩት፣ ተንቀጠቀጡት፣ ጌትነቱንም አወቁ። ኦ ክርስቶስ ወልደ እግዚአብሔር ሕያው አእመርኩከ ከመ መኑ አንተ ኢታጥፋኒ ዘእንበለ ይብጻሕ ጊዜ። የሕያው እግዚአብሔር ልጅ ክርስቶስ ሆይ አንተ ማን እንደሆንክ አውቄሃለሁ፣ ጊዜ ሳይደርስ እንዳታጠፋኝ እለምንሃለሁ አለው። አጋንንትን በማውጣት በእግዚአብሔር ስም ውጡ እያለ ሳይሆን ውጣ ጻ መንፈስ ርኩስ እያለ በፈቃዱ አዘዛቸው። በሁሉ ስልጣኑን ገለጠ። እጁ ፈውስ ነው፣ ቃሉ ፈውስ ነበረ።
እጁ ፈውስ ነበረ፣ ዳሶ ፈወሰው እውር የነበረውን። ቃሉ ፈውስ ነበር። እፈቅድ ንጻ ከለምጽህ ንጻ ብሎ በቃሉ ተናገረው፣ በቃሉ ነጻ። ልብሱ ፈውስ ነበር፣ ዳሰሰችው፣ ተፈወሰ። ሁለንተናው ፈውስ ነበረ። ይህን ሁሉ እያደረገ አስተማረ። መጨረሻ ላይ ሲያዝ ኃይሉን ገለጠ። በተያዘ ጊዜ ኃይሉን ገለጠ። ይገርማችኋል። ሰዎች ክርስቶስ ሞተ የሚለውን ነው እንጂ የሚሰሙ ይሄን ኃይሉን ልብ ብለው አያውቁም። በዓለም ያሉ ሰዎች ሁሉ አምላክ እንዴት ይሞታል፣ እንዴት ይታመማል እንጂ ይሄን አያዩ። ሊይዙት አይሁድ ጎመድ ይዘው መጡ። መብራት ይዘው ሰራዊት ሰብስበው ይሁዳ በሙሉ ተሰብስቦ ሰው ይዞ መጣ። ምንድን ነው ያለ ጌታ? ይሁዳና የአይሁድ ሰራዊት እየመጡ እንደሆነ ባወቀ ጊዜ ምንድን ነው ያለው? ተንስኡ ንሁር እምዜ እስመ በጽሐ ዘያገብአኒ፣ እኔን የሚያስይዘኝ ሰው ቀርቧልና ተነሱ ከዚህ እንሂድ አለ። እንደመጣ ማንም አልነገረውም። ይሁዳ እንደተቃረበ ሲያውቅ ከሚጸልይበት የአትክልት ቦታ ወጥቶ ሄደ። ይህ ኃይል ነው። ሊይዙት ቀረብ ባለ ጊዜ መናህ ታስሱ፣ ማንን ትፈልጋላችሁ አላቸው። ኢየሱስ ናዝራዊ፣ የናዝሬቱን ኢየሱስን እንፈልጋለን አሉት። አነ ውእቱ፣ እኔ ነኝ አላቸው። እኔ ነኝ ሲላቸው ወደ ኋላቸው ተፍገምግመው ወደቁ ይላል ዮሐንስ ወንጌል ምዕራፍ 18 ላይ። ምን ማለት ይመስላችኋል? ልብ ብላችሁ ስሙ። ሊይዙት መጥተዋል። ብቻውን የቆመ ሰው ነው። ሰይፍ አልታጠቀም፣ በትር እንኳን የለውም፣ ወታደር አላደራጀም። የሰበሰባቸው ሰዎች ሁሉ ደካማ ደካማ ድሃ፣ ቀድሞም በሰውነት ያልበረቱ አሳ እያጠመዱ የዚያችን ርጋፊ ሽጠው ለውጠው የሚበሉ ድሆች ናቸው። ኋላም ከሱ ጋር የገብስ እሸት እንኳን የሚከለከልባቸው ድሃ ሆነው የኖሩ ሐዋርያት ናቸው። ምንም የላቸውም፣ ረዳት የለውም፣ ብቻውን የቆመ ነው። ግን እኔ ነኝ ሲላቸው እርግፍ ብሎ ያ ሁሉ ሰራዊት ወደቀ። ለምን? ፈልጌ ነው የምሞት እንጂ በግድ አትገሉኝም ነው። አሁን እዚህ ላይ ኃይሉን ገለጠላቸው። ሲያዝም ኃይሉን ገልጦ ነው የተያዘ። ዝም ብሎ አልተያዘም። በኦሪት ዘሌዋውያን ላይ ምዕራፍ 11 ላይ ምን የሚል ስርዓት ተሰርቷል? የሚበሉ እንስሳትና የማይበሉ እንስሳት ተለይተው ተሰጥተውናል። ከሚበሉ እንስሳትና የማይበሉ እንስሳት መካከል ለምሳሌ ሰኮና አልተሰነጠቀ፣ የማያመሰኳ እንደዚህ አትብሉ ተብለናል። እሱን ተውት፣ ሌላ ዝርዝር አለው፣ ሌላ ጊዜ እንማረዋለን። የፈለግኩት አንድ ደግሞ ልንበላቸው ከተፈቀዱት እንስሳት ውስጥም ታንቆ የሞተውን እንዳንበላ ተከልክለናል። ለምሳሌ ፍየል ከጋጡ ታንቆ ሙቶ ቢያድር አይበላም። በግ፣ በሬ፣ ሌላም ነገር ታንቆ እነዚህ በግ፣ ፍየል፣ ላይም፣ ወይፈን የማን ምሳሌዎች ናቸው? የክርስቶስ ምሳሌዎች ናቸው። ታንቆ የሞተውን አትብላ ማለት ምን ማለት መሰላችሁ ትርጉሙ? ስጋውን ደሙን ስትቀበል ክርስቶስ በግድ የሞተ ነው አትበል ማለት ነው። ይሄ ፍትሕ ስጋዊ ፍትሐ ነገሥት አንቀጽ 22 ላይ ይሄ ተዘርዝሯል። አንቀጸ መባሊት ላይ የአንቀጽ 23 ይቅርታ፣ አንቀጽ 23 ላይ የመብል አንቀጽ ነው። ስለምንበላውና ስለምንጠጣው ነገር በተዘረዘረበት ታንቆ የሞተውን አትብላ ማለት ክርስቶስ በግድ የሞተ ነው አትበል። አቅም አጥቶ በግድ ተይዞ የሞተ አይደለም፣ ወዶ የሞተ ነው። ስለዚህ ምንድን ነው ያለው? ጌታን እንዲህ ነው ያለው፣ አባ አይልፍ ለዛቲ ጽዋ እምኔ፣ አባት ሆይ ይችን ጽዋ ከኔ ያሳልፋት አለው። ምንድን ነው ያለው ነገር ግን መልሶ ይቺ ጽዋ ከኔ ወባሕቱ በጻእኩ ወመጻእክዋ ለዛቲ ሰዓት፣ ነገር ግን ለዚች ሰዓት ሰው ሆኛለሁ ነበር ያለው። አባ አይለፋ ለዛቲ ጽዋ እምኔ ወባሕቱ መጻእኩ ወበጻሕክዋ ለዛቲ ሰዓት፣ ነገር ግን የመጣሁት ለዚችው ሰዓት ነው፣ መከራውን ለመቀበል ነው። ፈቃደ ዚአከ ለይኩን፣ የኔ ፈቃድ ካንተ ፈቃድ ልዩ ሆኖ፣ ያንተ ፈቃድ ከኔ ፈቃድ ካንተ ልዩ ሆኖ፣ ያንተ ፈቃድ ቀርቶ የኔ ፈቃድ ይሁን የምል አይደለሁም። ፈቃዳችን አንድ ነውና ያ ፈቃዳችን ተደርጎ ልሙት ብሎ በኃይል ወዶ ተያዘ። የተያዘ ወዶ ነው። ልብ ብላችሁ ስሙ። ጌታችን መድኃኒታችን ኢየሱስ ክርስቶስ ታሰረ። ታስሮ ከጲላጦስ ፊት ተከሶ ክሶቹ በሙሉ ተነበቡ። እግዚአብሔር ያሳያችሁ። ስለ ክስህ መልስ ስጥ ተባለ። አንድ አልመለሰም። ዝምታው በራሱ ኃይል ነበር። ስለ ክሱ አንድ መልስ አልመለሰም። ግን ጲላጦስ ምንድን ነው ያለው? እኔ ምንም በደል አላገኘሁበትም።
የጌታችን ኢየሱስ ክርስቶስ ዝምታው ኃይል ሆኖ ምስክሮቹን ሳያስተባብል፣ በቃል ሳይሟገት፣ ማስተባበያ ሳያቀርብ በዝምታው ብቻ የአይሁድን ክስ ፉርሽ አደረገው። ይሄ ኃይል ነው፣ የዝምታው ኃይል። ወዘይነብብ ጽድቀ በልቡ የሚባለው ስለዚህ ነው። እግዚአብሔር በልቡ እውነትን የሚናገር ነው። ሕሊናው ምክሩ በራሱ ይሟገታል፣ ይሰራል። የእግዚአብሔር ቃል ሰይፍ ነው የተባለ ለዚህ ነው። ወይበልህ እምኩሉ ሰይፍ ዘክልኤ አፉሁ። ዕብራውያን ምዕራፍ 4 ቁጥር 12 ላይ የእግዚአብሔር ቃል ከተሳለ ሁለት አፍ ካለው ሰይፍ ሁሉ ይልቅ ይበልጣል። ወይፈልጥ ነፍስተ እመሌሊት፣ ስጋን ነፍስን ከስጋ ስጋን ከህዋሳቱ አጥንትን ከጅማቱ መለየት የሚችል ነው። ስለዚህ የጌታችን ኢየሱስ ክርስቶስ ቃልነቱ በጲላጦስ እውነትን አስመሰከረ። ሳይናገር ነው ያስመሰከረው። አሁን ገረፉት፣ ደበደቡ፣ የሚፈልጉትን ነገር ሁሉ አደረጉ። ይህንን አድርገው ከፈጸሙ በኋላ ሰቀሉት። በሚሰቅሉት ጊዜ ኃይሉን ገለጠ። ምን አድርጎ ነው ኃይሉን የገለጠ? ሌላ ሰው የሚያየው ምንድን ነው? አሁን እምነት የሌለው ሰው እየደከመ ኤሎሄ ኤሎሄ ሲል፣ ተጠማው ሲል፣ ፊቱ በደም ተነክሮ ሰውነቱ ደክሞ አጥንቱ እስኪቆጠር ተገርፎ ይሄንን ነው የሚያየው። ኃይሉን ግን አይመለከትም። ምን ኃይል አደረገ? ወሶበ ይቀውም ታድለቀልቅ ምድር ብሏል ዕንባቆም፣ ትንቢተ ዕንባቆም ምዕራፍ 3 ላይ እሱ በቆመ ጊዜ ምድር ትነዋወጻለች ብሏል። እሱ በቆመ ጊዜ ምድር ትነዋወጻለች። በቆመ ጊዜ ማለት ምን ማለት ነው? በመስቀል ላይ ቆሞ በተሰቀለ ጊዜ ምድር ትነዋወጻለች፣ ትፈራዋለች። እግዚአብሔር ነግሰ ትትሐሰይ ምድር ወይትሐሰያ ደመናት ብዙሃት ደመና ወቆባር አውዱ ፍትሕ ወርድት ተድላ መንበሩ እሳት የሐውር ቅድሜሁ ነድ የአግቶሙ ለጸላይቱ አስተርአየ መባርቅቲሁ ለዓለም ርደት ዋድለቅለቀት ምድር ያለው ቅዱስ ዳዊት ይሄንን ነው። እግዚአብሔር ነገሰ፣ ምድር ደስ ይላታል። አይሁድን የሚያስጨንቅበት ቆባረ መቅሰፍት፣ ደመና መቅሰፍት በፊቱ አለ። ፍትሕና ቅንነት የዙፋኑ ምቹ ምንጣፎቹ ናቸው። በፊቱ እሳት ይሄዳል፣ ጠላቶችንም እሳት ይከባቸዋል። መብረቁ ተገለጠ ጌትነቱ፣ ምድርም ተነዋወጸች። ይሄንን ያደረገ መቼ ነው? ሲሰቀል ነው። ምድር ተነዋወጠች፣ ፈራችው። ዕንባቆም ቀጥሎ ይሄን ይናገራል። ፈለግሰ ይሰጥቃ ለምድር ይላል። ካንተ የሚፈሰው ደም ይሰጥቃ ለምድር፣ አለቱን ይሰነጥቀዋል። ደሙ ጠብ ሲልባት ያንን መለኮት የተዋህደውን ደም መሸከም ስለማትችል አለት ተሰነጠቀች፣ መቃብራት ሁሉ ተከፈቱ። ይሄ ኃይል ነው ምድርን ያነዋወጻት። የቤተ መቅደስ መጋረጃ ከሁለት ተከፈተች፣ ተቀደደ። ሰማይ ሁሉ ለሱ መገዛቱን ገለጠ። ፀሐይም ጨለመች እንደምታውቁት፣ ጨረቃ ደም ለበሰች፣ ከዋክብትም ረገፉ። አሁን ደግሞ ሰማይን ኃይሉን እንዲመሰክር አደረገው። ምድርም ኃይሉን እንድትመሰክር አደረገ። መቅደስ ኃይሉን እንዲመሰክር አደረገ። መዓልትና ሌሊት ዚአከ ውእቱ መዓልት ወዚአከ ይእቲ ሌሊት፣ መዓልትና ሌሊት ያንተ ገንዘቦች ናቸው ብሎት ነበር ዳዊት። ቀኑ ያንተ ነው፣ ሌሊቱም ያንተ ነው። ቀንና ሌሊት የኔ ነው፣ እድሜያችሁም የኔ ነው ብሎ ኃይሉን ገለጠ። ቀኑ ተከፈለ። እስከ 6 ሰዓት ድረስ ቀን ሆነ። እስከ 9 ሰዓት ድረስ ጨለመ። እስከ ምሽት 11 ሰዓት ድረስ ደግሞ ምን ሆነ? ቀን ሆነ። ከፈለው ቀኑን። ቀን ታዘዘው፣ ሌሊትም ታዘዘችው። ለክርስቶስ ያልታዘዘ አንድ ነገርስ እንኳ የለም። በታምረ ኢየሱስ በትውፊት እንደተጻፈ የአይሁድ ሰይፋቸው እንኳን ሂደው ለሱ ሰግደውለታል። አረ በጥንቁልናው ሎቱ ስብሐት ይሄን አደረገ ብለው ለጲላጦስ ሲነግሩት እስኪ መልሳችሁ ሞክሩት ተብሎ እንደገና የበዙ ሰይፎች ከእግሩ ሰግደውለታል። ሊይዙት የመጡት ሰዎች በሰይፍ ሰይፎቹ እየሄዱ ከእግሩ ስር ይሰግዱ ነበረ። በሞቱ ኃይሉን ገለጠ።
ነፍሱን ከስጋው በስልጣኑ ለየ። ከዚህ መጨረሻ ላይ ተቀበረ። ያን ጊዜ 3 መዓልት 3 ሌሊት በከርሰ መቃብር አደረ። እዚያ ውስጥ ኃይሉን እየገለጠ ነበር። ልክ በዮናስ ኃይሉን እንደገለጠ ወበከመ ነበረ ዮናስ ውስተ ከርሰ አንበሪ ሰሉሰ ዕለታተ ወሰሉሰ ለያልየ ከማሁ ሀለወ ለወልደ እጓለ እመሕያው ይንበር ውስተ ከርሰ ምድር ሰሉሰ ዕለታተ ወሰሉሰ ለያልየ። ዮናስ በአሳ አንበሪ ሆድ ውስጥ 3 ቀንና 3 ሌሊት እንደቆየ እንደዚሁ የሰው ልጅ በምድር ልብ ውስጥ 3 ቀንና 3 ሌሊት ይቆያል እንዳለ ተቀበረ። በአዲስ መቃብር በሽቱ በበፍታ በከርቤ አድርገው ዮሴፍና ኒቆዲሞስ ቀበሩት። እነሳለሁ ሲል ሰምተነዋልና ደግሞ ሐሰትን እንዳያደርግ ጠባቂዎችን እንሹም አሉ። መጀመሪያ 50 60 ሰው የሚያነሳው ደንጊያ ከመቃብሩ አፍ ገጠሙበት። 50 60 ሰው የሚያነሳው ድንጋይ። ቀጥሎ ደግሞ ምን አደረጉ? ሮማውያን ወታደሮችን መርጠው ጠባቂ አቆሙበት። እነዚህ ሁለት ነገሮች ለትንሣኤው ኃይል ማስረጃ ናቸው። ለምሳሌ ደንጊያ ባይገጥሙበት ኖሮ፣ የገጠሙት ድንጋይ ደግሞ ትልቅ ባይሆን ኖሮ ትንሣኤው እውነት መሆኑ ያጠራጥር ነበር። ወታደሮችን በጠባቂነት ባይሾሙ ኖሮ ትንሣኤው እውነት መሆኑ ያጠራጥር ነበር። ማህተም አትመውበታል። ከዛ ድንጋይ ወስደው ገጠሙት። ጌታችን ኢየሱስ ክርስቶስ በመንፈቀ ሌሊት ተነሳ። ድንጋዩን የሚያነሳለት አላስፈለገውም። ራሱ ተነሳ። እንደተገጠመ ድንጋዩን የተነሳው። በኋላ ድንጋዩን ያንከባለለው ማን ነው? መልአኩ ነው። ያ ድንጋይ የሚያስቀረው አይደለም። ተነሳ። አይሁድ መጡና ያ ሰው እንዴት ሆነ ብለው ወታደሮችን ጠይቋቸው፣ አይ የለም ተነስቷል አሉ። አይ በሉ እናንተ ደቀ መዛሙርቱ ሰርቀው ወስደውታል በሉ፣ ለእናንተ ብዙ ወርቅና ብር እንሰጣችኋለን አሏቸው። ብዙ ወርቅና ብር እንሰጣችኋለን፣ ሰርቀው ወስደውታል በሉ አሏቸው። ከጲላጦስ ፊት ሂደው ከሰሱ። የማቴዎስ ወንጌል ምዕራፍ 28 ሙሉ ታሪኩን ይነግራቸዋል። ሂደው ሲከሱ ምስክሮቹ ተጠሩ። ጲላጦስ እግዚአብሔር መንፈስ ቅዱስ በልቡ አመልክቶታልና በትውፊት እንደሚነገረው ደግሞ ጌታ በመንፈቀ ሌሊት በራእይ ተገልጦ ተነስቻለሁ ብሎ ነግሮታልና ምን አደረገ? ምስክሮችን ከፈለና ለየብቻ ጠየቃቸው። አንዱ ተጠየቀ፣ ምን ሆነ ያ ሰው? ደቀ መዛሙርቱ መጥተው ሰርቀው ወስደውታል። ሁለተኛ ዮሴፍና ኒቆዲሞስ ሰርቀው ወስደውታል። ሶስተኛ ተኝቼ ነበር አላየሁም ብለው ተከፈሉ። ወኮነ ነገርክሙ ዝርወ ወዝርዙረ፣ ነገራችሁ እነሆ የተበታተነ ሆነ አላቸው። ይሄ ምንን ያስረዳችኋል? መቃብሩ ታትሟል። 12ቱ ደቀ መዛሙርቱ ሰርቀው ወሰዱት ተብሎ ነበር የተከሰሰው። 12 ሰዎች ድንጋዩን ማንሳት አይችሉም ነበረ። ምክንያቱም ድንጋዩ 50 60 ሰው የሚያነሳው ድንጋይ ነው የገጠሙት። ስለዚህ ይሄ ውድቅ ይሆናል ማለት ነው። ምስክርነታቸው ውሸት ነው። አንድ ሁለተኛ ደግሞ እነዚህ ደቀ መዛሙርት በቁሙ እያለ እንኳን ፈርተው ጥለውት ተበትነዋል። ሲሞት ጥለውት የተበተኑት በእነሱ ላይ አንድ ማስፈራሪያ ሳይደርስባቸው እሱ ነው የተገረፈ እሱ ነው የተሰቀለ እንጂ እነሱን የነካቸው የለም። ግን ፈርተው የተበተኑ መቃብሩን የነካ ሰው እንደሚፈረድበትና እንደሚቀጣ እያወቁ ወደ መቃብሩ ደፍረው ሊመጡ አይቻላቸውም። ይሄ ልብ ጉልበት አያገኙትም። ይህም ስህተት ነው። ሶስተኛ እንደዚያ ያደረገ የተሰጠውን አደራ ያልጠበቀ ሮማዊ ወታደር የሚቀጣው በስቅላት ሞት ነው። ልብ ብላችሁ ስሙ። የሚቀጣው በምን ሞት ነው? በስቅላት ሞት ነው የሚቀጣው። ያ ማለት ምን ማለት ነው? እነዚህ ሰዎች ደቀ መዛሙርቱ ሰርቀው ወስደውታል ካሉ ያንን ሰው በማስወሰዳቸው በበነጋው የሚጠብቃቸው ሞት ምን አይነት ሞት ነው? የስቅላት ሞት ከሆነ እንዲወስዱት ይፈቅዱላቸዋል? አይፈቅዱላቸውም? አይፈቅዱላቸውም። ምክንያቱም ሞት እነሱ እንደሚጠብቃቸው ያውቃሉና። ቢተኙስ ምን ይጠበቅባቸዋል? አሁን አንተ አንድ ሰው እችን ነገር ጠብቅ፣ ሌባ ቢወስዳት ነገ አንተን ሰቅዬ ነው የምገልህ ቢል እንቅልፍ ይወስዳችኋል? ሊወስዳችሁ አይችልም። ስለዚህ እነዚህ ሰዎች አልተኙምም አልሰደዱትምም። ቅዱስ ዮሐንስ አፈወርቅ ደግሞ እንደሚናገረው ተኝተህ ከነበርክ ደቀ መዛሙርቱ እንደሰረቁት በምን አወቅክ ይላል። ከተኛ አላየህም ነው። ካላየህ ለምን ምስክር ሆነህ ትመጣለህ? ስለዚህ አሁን የሰጠኋችሁ ማብራሪያዎች ሁሉ ቅዱስ ዮሐንስ አፈወርቅ ማቴዎስ ወንጌልን ሲተረጉም የተናገራቸው ናቸው። የድንጋዩ ከባድነት፣ የወታደሮቹ የስቅላት ሞት የሚጠብቃቸው መሆኑ፣ ሐዋርያት ቀድሞ እንኳን የፈሩ እንኳን ከሞተ በኋላ በቁሙ እንኳን ጥለውት የሮጡ መሆናቸውን ያብራራው ቅዱስ ዮሐንስ አፈወርቅ ነው። ስለዚህ እንግዲያው ጌታችን መድኃኒታችን ኢየሱስ ክርስቶስ የተነሳው በኃይሉ ነው፣ በስልጣኑ ነው የተነሳው። እንኳንም ወጠባቂ አስቀመጡ፣ እንኳንም ማኅተም አተሙበት፣ እንኳንም ድንጋይ ገጠሙት። እነዚህን ሁሉ አሸንፎ በመነሳቱ እርሱ ኃያል ቅዱስ እግዚአብሔር መሆኑን አስረዳ። በኋላ ለደቀ መዛሙርቱና ለሴቶቹ ኃይልን ገለጠ። እግዚአብሔር ያሳያችሁ። አድከመ ቀስተ ኃያላን አቅነቶሙ ኃይለ ለድኩማን ትላለች ሐና ስትጸልይ አንደኛ ሳሙኤል ምዕራፍ 2 ላይ እግዚአብሔር የኃያላንን ቀስት አደከመ ለደካሞችም ኃይልን አስታጠቃቸው ይላል ትላለች። ልብ በሉ፣ እግዚአብሔር ያሳያችሁ። ኃያላኑ ወታደሮች ደክመዋል። ምንስ ሊያደርጉ ኖሯል? አንዳች ነገር ሲነሳ ማድረግ አልተቻላቸውም። ፈርተዋል። ቀስት ይዘዋል፣ ሰይፍ ይዘዋል። በዘመኑ አለ የተባለውን የጦር መሳሪያ ሁሉ ይዘዋል። ሴቶቹ ግን ምንም ነገር አልያዙም። የክርስቶስን ፍቅር ብቻ ነው ይዘው የሄዱት። እነዚህ ሴቶች ከጉድጓዱ ሳይፈሩ መንፈቀ ሌሊት ተገኝተው ነበረ። ይሄ የትንሣኤው ኃይል ነው። ተመልከቱ። ወንዶቹ በተፈጥሮ ፍርሃት ለማን ነው የሚሰጠው? ለሴት ነው። ለምንድነው ለሴት የሚሰጠው? ርኅራሄ ስላላቸው ነው። ርኅራሄ ስላላቸው ፈሪዎች ናቸው፣ ድንጉጥ ናቸው። እንግዲህ 12 ወንዶች ጥለው ሩጠዋል። ብቻዋን ግን ማርያም መግደላዊት ብቻዋን በጨለማው መቃብሩ መጥታ ነበረ። እንዘ አዲሁ ጽልመት፣ ገና ሳይነጋ በጨለማው መጥታ ነበረ። ስለዚህ ለደካሞቹ ኃይልን ሰጣቸው። የትንሣኤው ኃይል ለእነዚያ ሴቶች ጉልበትን ሰጠ። እነዚያ ሴቶች የሚወክሉት በነገራችን ላይ የክርስቲያኖችን ነፍሳትና ቤተክርስቲያን ነው የሚወክሉት። በኋላ ለሐዋርያት፣ ቀጥሎ ለሐዋርያውያን አበው፣ በኋላ ለሰማዕታት ኃይል የሰጣቸው ይህ የትንሣኤው ኃይል ነው። ልብ ብላችሁ ስሙ። ያቺ የጌታችን መድኃኒታችን ኢየሱስ ክርስቶስ መቃብር የምትወክለው ቤተክርስቲያን ነው። አባ ጊዮርጊስ በመጽሐፈ ምስጢር እንደተረጎመው መቃብሯ ቤተክርስቲያን ናት። ጴጥሮስና ዮሐንስ፣ ዮሴፍና ኒቆዲሞስ፣ ሚካኤልና ገብርኤል ወይም ሁለት ነጫጭ የለበሱ መላእክት እና ደግሞ ማን ነበረ? ሴቶቹ ነበሩ። ጴጥሮስና ዮሐንስ ጳጳስና ሊቀ ጳጳስን የሚወክሉ ናቸው። ዮሴፍና ኒቆዲሞስ ገባሬ ሰናይ ቄስንና ንፍቅ ቄስን የሚወክሉ ናቸው። በቅዳሴ ጊዜ የሚቀድሱትን። ሁለቱ ነጫጭ የለበሱ መላእክት ዲያቆንና ንፍቅ ዲያቆንን የሚወክሉ ናቸው። ሴቶቹ አጠቃላይ የክርስቲያኖችን ነፍስ የሚወክሉ ናቸው። በሴት መመሰላቸው ክርስቲያኖች የክርስቶስ ሙሽራ ስለሆኑ ነው። መቃብሩ የክርስቲያኖችን ምን ያመለክታል? መልሶ ልቡናቸውን፣ ሰውነታቸውን ነው የሚያመለክተው። ክርስቶስ የክርስቲያኖችን ሆድ መቃብር አድርጎ በስጋው በደሙ እንቀበለዋለንና። ስለዚህ ለቤተ ክርስቲያን የሰጠው ኃይል እነዚያ ሴቶች በዚያ ጨለማ ሮማውያን የማይራሩ ወታደሮች ባሉበት የሄዱት በትንሣኤው ኃይል ነው። ማለት ሰማዕታት ያን ሁሉ የመከራ ዘመን ያለፉት በትንሣኤው ኃይል ነበር ማለት ነው። የትንሣኤው ኃይል ሴቶችን ከጉልበት በላይ ያደረጋቸው፣ የትንሣኤው ኃይል ቤተክርስቲያንን ከጉልበት ሁሉ በላይ አድርጓታል። ከነ አውሬሊዮስ፣ ከነ ድምጥያኖስ፣ ከነ ዲዮቅልጥያኖስ፣ ከነ ትራጃን፣ ከነዚህ ሁሉ ጉልበት ሁሉ በላይ አደረገላት ቤተክርስቲያን። ሳትዋጋ በሽቱ ብቻ ነው። የሮም ወታደሮች በሰይፍ፣ ሴቶቹ በሽቱ ማለት ነው። ሽቱ ክርስቶስን የምንመስልበት ምግባር ነው። ቅዱስ ጳውሎስ አንደኛ ቆሮንቶስ ምዕራፍ 2 ቁጥር 15 ላይ እስመ መዓዛሁ ለክርስቶስ ንሕነ፣ እኛ የክርስቶስ መዓዛ ነን። የክርስቶስ ማለት በትርጓሜ ሲተረጎም ልብስ በመዓዛው እንዲታወቅ እኛ የክርስቶስ መታወቂያዎቹ ነን ብለው ይተረጉሙታል አባቶቻችን። ስለዚህ ሽቱ ይዘው መገኘታቸው የክርስቶስን መዓዛ፣ ያነጋገራቸው መዓዛ፣ የኖሯቸው መዓዛ፣ የምህረታቸው መዓዛ፣ ኑሯቸው ሁሉ ክርስቶስን የሚመስሉ ነፍሳት ናቸው። እነዚህ ሴቶቹ ሽቱ ብቻ ይዘው ተገኙ። ሮማውያን ምን ይዘው ተገኙ? ሰይፍ ይዘው ተገኙ። ሴቶቹ መልአክ አይተው ተመለሱ። ሮማውያን ሀፍረት ይገንዩ ቅድሜሁ ኢትዮጵያ ወጸላእቱሰ ሐመደ ይቀምሁ የሚባለውን ቅዱስ ያሬድ አምጥቶ በመዝሙር እንዲባል ለፋሲካ የሰራው ለዚህ ነው። ኢትዮጵያ በፊቱ ይገዛሉ፣ ጠላቶቹ ግን አመድ ይቅማሉ የተባለው ይሄ ነው። ቤተክርስቲያን ሁሉን ነገር በምስጢር የምታደርግ ናት። እናንተ ስለማትሰሙት ግዕዙ ስለማይሰማ ግዕዝ ለሚል ሰውም ላይሰማ የሚችል ይሆናል እንጂ መዝሙር ላይ በጸናጽል እየመጣ ይገንዩ፣ አሁን የትንሣኤ ዕለት ይገንዩ ቅድሜሁ ኢትዮጵያ ምን ያገባዋል? ነፍሳትን የሚወክል ነው። ስለዚህ ነፍሳት ሽቱ ይዘው ብቻ ክርስቶስን መምሰልን ብቻ ይዘው ቤተክርስቲያን ይመጣሉ። ዲያብሎስ ደግሞ ሰይፍ ይዞ ይጠብቃል ቤተክርስቲያን ውስጥ። ጠላቶቹ ሀፍረት ይከናነባሉ፣ አንደበታቸው ዲዳ ይሆናል። አካላዊ ቃል ክርስቶስ ለእኛ አንደበት ይሆናል፣ ለአጋንንትና ለመናፍቃን ደግሞ ልጓም ሆኖ ይለጉማቸዋል። ጠላቶቹ ሀፍረትን ይለብሳሉ፣ ሐመድን ይቅማሉ የተባለው ለዚህ ነው። እንዲህ አድርጎ ትንሣኤውን ገለጠ። ከዚያ በኋላ ተመልከቱ፣ ለሐዋርያት ኃይሉን ገለጠ በትንሣኤው። ዛሬ ነው። ምን አድርጎ? በተዘጋ ቤት ውስጥ ገባ። በተዘጋ ቤት ውስጥ ገብቶ እንደተዘጋ ዮሐንስ ወንጌል ምዕራፍ 20 እንደምትመለከቱት ገብቶ ሰላም ለኩልክሙ፣ ሰላም ለእናንተ ይሁን፣ አስታረቅኳችሁ፣ ቸራላችሁን አላቸው። ይህ ኃይል ነው። የሞተ ሰው ተነስቶ ሰላም ለእናንተ ይሁን ማለት። ቀጥሎ በተዘጋ ቤት ውስጥ ጠባብ ደረት አጭር ቁመት እንደያዘ ሳይከፈትለት መግባት። አልነገርኳችሁም ቅድም እንዴ? በታተመ ማህፀን ምን አለ ብለን ነበረ? በሉ ንገሩኝ እንጂ። ተጸነሰ። በታተመ ማህፀን ምን አለ ብለን ነበረ? ተወለደ። በታተመ መቃብር ምን አደረገ? ተነሳ። በታተመ በር ደግሞ ምን አደረገ? ገባ። በአራቱም በሮች ኃይሉን ገለጠልን ማለት ነው። በአራቱም በሮች ሰው ሊያደርጋቸው የማይችሉትን አራቱን ነገሮች ምስጢራት ፈጽሞ ይሄንን ኃይል ገለጠልን። ልብ በሉ ደግሞ ከዚህ የተሻለ ሌላ ኃይል ሲናገር ደግሞ ትናገራላችሁ፣ ትሰሙታላችሁ። ምን ብሎ? ንስኡ መንፈሰ ቅዱሰ ለእለ ኀደግሙ ኃጢአተ ይትኀደግ ሎሙ ወለእለ ኢኀደግሙ ኃጢአተ ኢይትኀደግ ሎሙ። መንፈስ ቅዱስን ተቀበሉ። እናንተ ኃጢአቱን ይቅርልህ ያላችሁት ሰው ኃጢአቱ ይቀርለታል። እናንተ ኃጢአቱን ይቅር ያላላችሁት ሰው ኃጢአቱ አይቀርለትም አለ። ልብ በሉ። ክርስቶስ ከሙታን ተለይቶ መነሳቱ በጌትነቱ ኃይልና በመለኮቱ ስልጣን ባይሆን ኑሮ ፍጡር ለፍጡር ኃጢአትን የማስተስረይ ስልጣን ሊሰጥ ይችላል ወይ? አይሰጥም። ፍጡር ለፍጡር ኃጢአትን የማስተስረይ ስልጣን መስጠት አይችልም። ማንም አድርጎት አያውቅም። ሊሆን አይችልም። ይሄ ኃጢአትን የማስተስረይ ስልጣን እንዴት ሊሰጥ ቻለ? ከዛ ምንድን አደረገው? በስሜ አስተምሩ፣ በስሜ አጥምቁ። የትኛው ነቢይ ነው በእኔ ስም አስተምሩ ያለ? ሙሴ እንደዚያ ብሏል? በፍጹም እግዚአብሔርን ተከተሏል እንጂ። ሕዝቅኤል እንደዚያ ብሏል? ዳንኤል ብሏል?
ኤርምያስ ብሏል? ኢሳይያስ ብሏል? የትኛው ነቢይ ነው በእኔ ስም አጥምቁ፣ በእኔ ስም ስበኩ፣ በእኔ ስም አስተምሩ ያለ? ማንም አላለ። ማንም አላለ። መንፈስ ቅዱስን ልስጣችሁ ያለ ነቢይ ማን ነው? ማንም አላለም። የኔን ስም እየጠራችሁ ኃጢአትን ይቅር በሉ በስሙ በማን ነው እንደዚህ የተደረገው? የትኛው ነቢይስ እንደዚህ ብሏል? አላለም። ተነስቶ ለሐዋርያት በሰጠው ስልጣን ኃይሉን ገለጠ። ስለዚህ ምን አደረገ ቅዱስ ጳውሎስ? ወአርአየ ከመ ወልደ እግዚአብሔር ውእቱ በኃይሉ ወበመንፈሱ ወበተንሥኦቱ እሙታን። በኃይሉ በመንፈስ ቅዱስ ከሙታን ተለይቶ በመነሳቱ ኃይሉን ገለጠ ይላል ሮሜ ምዕራፍ 1 ቁጥር 4 ላይ። በኃይሉ ኃይልን አድርጎ መንፈስ ቅዱስን በመላኩ ከሙታን ተለይቶ በመነሳቱ ዘውቱ እግዚእነ ኢየሱስ ክርስቶስ እርሱም ክርስቶስ ነው። ዘቦቱ ረከብነ ጸጋ ከመ ናስምዖሙ ለአሕዛብ ከመ ይእመኑ በስሙ ይኸውም ክርስቶስ ነው አለ። ምን የሆነ ክርስቶስ ነው? በሱ ጸጋን ያገኘንበት አሕዛብን አምልኮቱን እንድናስተምር በሱ ስም እንዲያምኑ እንድናስተምር ጸጋን የሰጠ ክርስቶስ ነው አለ። አሁን ቅዱስ ጳውሎስ ተመልከቱ፣ ቅድም ያስተማርኳቸውን ነገሮች ሁሉ ጠቅልል አድርጎ ደመደማቸው። አንደኛ መንፈስ ቅዱስን በመስጠቱ አለ። ሁለተኛ ምን ማለት ነው? ከሙታን ተለይቶ በመነሳቱ። ሶስተኛ ባደረገው ኃይል አለ በተአምራቱ። አራተኛ ለኛ ጸጋን በመስጠቱ በስሙ ያምኑ ዘንድ ለአሕዛብ እንድናስተምር መልእክት በመስጠቱ በዚህ አርአየ ከመ ወልደ እግዚአብሔር ውእቱ በኃይሉ ኃይልን አድርጎ የእግዚአብሔር ልጅ እንደሆነ አስረዳ። የዮሴፍ ልጅ አይደለም። የዮሴፍ ልጅ ቢሆን ኑሮ ተመልከቱ፣ ልብ አላችሁ ስሙ። እስካሁን ያሉት ነገሮች ሁሉ ምን በመሆኑ ያደረጋቸው ይመስላችኋል? አምላክ በመሆኑ ያደረጋቸው ታስታውሳላችሁ? ድሮ ሞት ሲፈረድብን ከዛፍ ስር ምን ቁማ ነበረ? ሴት። ማናት ያች? ሔዋን። አሁን ክርስቶስ በዛፍ ተሰቅሏል። ዛፍ ያልኩት እንጨት ነው። እንጨት ያልኩት መስቀልን ነው። ስንድን ደግሞ ከዛፉ ስር ማን አለች? ሴት ነበረች። ያቺ ሴት ማን ናት? እመቤታችን ናት ማለት ነው። ስለዚህ ሴቲቱ ከዛፍ ስር ቆማ በዓለም ሞት አስፈረዳ ነበር። አንቺ ደግሞ ሕይወትን አፍርተሽ እነሆ ለዓለም ሕይወትን አሰጠሽ ብሎ የሕይወት ምስክር አድርጎ አቆማት። ስለዚህ በዚህም ኃይሉን ገለጠልን። ከቃሉ ጋር ናችሁ፣ ከቃሉ ጋር ናችሁ፣ ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። ይሄን ኃይል ምን አደረገ? በ40ኛው ቀን በማድረግ ገለጠው። ይህን ኃይል በ50ኛው ቀን መንፈስ ቅዱስን በመላክ ገለጠው። ይህን ኃይል በደቀ መዛሙርቱ ትከሻ ምን አደረገው? ገለጠው። የማን ደቀ መዝሙር ነው በጥላው ሙት ሲያነሳ የምታየው? የክርስቶስ ብቻ እኮ ነው እንዴ! የማን የትኛው ፈላስፋ የትኛው ነቢይ ደቀ መዝሙር ነው በጥላው ሙት የሚያነሳ? የክርስቶስ ልጆች ብቻ ናቸው። ከጴጥሮስ ጥላ በረጅሙ የማታ ጥላ ተሰልፈው ድውያን ይፈውሱ ነበር በጥላው። ክርስቶስ ከሰው ክብር አንጻር ሞትን ምንኛ እንደናቀው ተመልከቱ። ሐዋርያት በእጃቸው ዳሰው እንዲፈውሱ ብቻ አይደለም ያደረጋቸው፣ ጥላቸውን እንኳን ሞት እንዲፈራው ነው ያሰለጠናቸው። ጥላቸውንስ እንኳን ሞት እንዲፈራው፣ የጨርቃቸውን ብጣሽ ሞት እንዲፈራው አድርጓል ክርስቶስ። የቅዱስ ጳውሎስ ልብሱ ተቆርጦ ሄዶ ከሞተ ሰው ላይ ሲወድቅ ሙት ይነሳ ነበረ። ሞት የክርስቶስን አይደለም የእሱን ደቀ መዛሙርት ልብሳቸውን ሞት ፈራው፣ ጥላቸውን ሞት ፈራው፣ ስማቸውን ሞት ፈራው፣ አፈራቸውን መቃብራቸውን ሞት ይፈራዋል። እስካሁን ድረስ አጋንንት ይፈሩታል። ቅዱሳንን እንዲጠሉ የሚያደርገው ከዚህ የተነሳ ነው። 12 ሐዋርያትስ እንደ ዛሬው እኮ ድምፅ ማጉያ የለም፣ መኪና የለም፣ አውሮፕላን የለም፣ መርከብ የለም፣ ስልክም የለም፣ ፖስታም የለም፣ ቴሌግራምም የለም። 12 ሰው በምን ሰብከው ነው ዓለምን ያዳረሱት? የትንሣኤው ኃይል ነው። የትንሣኤው ኃይል 12 ሰዎች ለዓለም እንዲበቁ አደረጋቸው። እንዴት ሊበቃ ቻለ? በምን አርትዖተ ልሳንስ ተናገሩ?
እነዚህ ሰዎች ደግሞ ከተማሩ ሰዎች ወገን አልነበሩም። ከየት ነው የነበሩት? ገጠር። የገጠር ሰው በምንድን ነው የሚታወቀው? በአነጋገሩ አይደል? ያቺ ሴት አንተ ከዚህ ሰው ጋር አልነበርክም ስትለው ቅዱስ ጴጥሮስ ምንድን ነው ኧረ አይደለሁም ሲል ምንድን ነው ያለችው? ቃልከ ያዔውቀከ፣ አነጋገርህ የገጠር ሰው መሆንህን ታስታውቃለህ። የገጠር የእስራኤላውያን ናቸው። የከተማ ሰው የሚለያቸው በዘመኑ ይሰጥ የነበረውን የግሪክ አርትዖተ ልሳን የነ ሶቅራጥስና የነ ሊባኖስ ፍልስፍናን የተማሩ አይደሉም። እንዴት ነው በዚያ ወልዳፋ አንደበት አስተምረው የደረሱት? በዚያውም ላይ እኮ ሽማግሌዎች ናቸው ብዙዎቹ። ቅዱስ ጴጥሮስን ብትወስዱት የ55 ዓመት ሽማግሌ ነው። እንዴት ነው ይሄ ሰው ሰፊቱን ሀገር ሮምን ሰብኮ ያዳረሳት? የትንሣኤው ኃይል ነበረ ይህን ሁሉ ያደረገ። ክርስቶስ እንግዲህ መጨረሻ ላይ በቤተ ክርስቲያን ኃይሉን ይገልጣል። ቅድም ነግሬያችኋለሁ፣ መሀል ላይ አምጥቼው ነበረ። በቤተ ክርስቲያን ኃይሉን የሚገልጠው ምንድን ነው? ቤተ ክርስቲያን ከአሕዛብ መከራ ሁሉ በላይ በመሆኗ ወኢይክልዋ አናቅጸ ሲኦል አንቀልቅሎታ ወአማስኖታ፣ የገሃነም ደጆች ሁሉ ሊያነዋውጿት አይችሉም። ወደ ቤተ ክርስቲያን የሚጋረጠው መከራ ሁሉ ቤተ ክርስቲያንን ባለማጥፋቱ የትንሣኤው ኃይል ቤተ ክርስቲያንን በመጠበቁ በእርግጥም ክርስቶስ ተነስቷል። የሙት ቤተ ክርስቲያን ሞት ይጨርሰዋል እንጂ ሞትን አያሸንፍም። ይቺ ቤተ ክርስቲያን ግን በደም ተሰብካ ደምን የምታደርቅ፣ በእንባ ተሰብካ እንባን የምታደርቅ፣ ታመው ሰብከዋት ድውይ የሚፈወስባት ቤተክርስቲያን ናት። እንደዚች ያለች ቤተክርስቲያን በምን ልትመጣ? በትንሣኤው ኃይል። እንግዲህ መጨረሻ ላይ ሲመጣም በኃይል ይመጣል። መጀመሪያም በኃይል ወረደ፣ በኃይል ኖረ፣ በኃይል ይመጣል። እንዲህ ብሎ ወአመ ይመጽእ ወልደ እጓለ እመሕያው በስብሐተ አቡሁ ወመላእክቲሁ ቅዱሳን ምስሌሁ አሚሃ ይነብር ዲበ መንበረ ስብሐቲሁ። ያን ጊዜ የሰው ልጅ በአባቱ ጌትነት በመጣ ጊዜ ቅዱሳን መላእክትም ከእሱ ጋር በመጡ ጊዜ በጌትነቱ ዙፋን ይቀመጣል። የማቴዎስ ወንጌል ምዕራፍ 25 ቁጥር 31 ላይ በኃይል ነው የሚመጣው። ያን ጊዜ እግዚአብሔርሰ በሉ እንጂ ወአምላክነሂ እሳት ቅድሜሁ። እግዚአብሔር እንግዲህ ግልጽ ሆኖ በጌትነቱ ይመጣል። ፈጣሪያችንም ዝም አይልም። ምንድን አለ? በፊቱም እሳት ይነዳል። ይሄንን ፍርዱንና ጌትነቱን መጥቶ ይመጣል። መብረቅን እያብለጨለጨ ሰማይና ምድርን እያናወጠ አዲሄ ንጉሥ ነኝ ንግሥት ነኝ እያለ በዙፋን ሲቀልድ የነበረውን ሁሉ እንደ በግ በልቡናው ሐሳብ ጥቅሻ ብቻ በግራና በቀኝ እየለየ ያቆመዋል። ሲመጣም በጌትነቱ ይመጣል። ዓለምንም በጌትነቱ ያሳልፋል። በኃይል መጣ፣ በኃይል ኖረ፣ በኃይል ፈቅዶ ሞተ፣ በኃይሉ ተነሳ፣ በኃይል ደቀ መዛሙርቱን ላከ፣ በኃይል መንፈስ ቅዱስን ላከልን፣ በኃይል ታምራትን አደረገ፣ በኃይል ቤተክርስቲያንን ጠበቀ፣ በኃይል ምን አደረገ? ይመጣል። በኃይሉ ሰማይና ምድርን ጠቅልሎ ይኖራል። አንተ አቅደምከ ሳርሮታ ለምድር ወግብረ እደዊከ እማንቱ ሰማያት እማንቱሰ ይትሐጐላ ወአንተሰ ትሄሉ ወአማቲከኒ ኢየሐልቅ። አቤቱ አንተ ከጥንት ምድርን መሰረትክ፣ ሰማይና ምድርም የእጅህ ስራዎች ናቸው። እነሱ ይጠፋሉ፣ አንተ ግን ትኖራለህ፣ መንግስትህም ለዘላለሙ አያልፍም። መንግስቱ ዘላለም ኢየሱስ ክርስቶስ ሰማያዊት ለምትሆን ኃይሉና መንግስቱ ክብር ምስጋና ይግባው። በሕማማት ሲሰገድ ምን እያልን ነበር የምንሰግደው? ለከ ኃይል ክብር ወስብሐት ወእዘዝ እስከ ለዓለም አማኑኤል አምላኪየ። ፈጣሪ ኢየሱስ ክርስቶስ ሆይ ለአንተ ኃይልና ጌትነት ምን ይባል ነው ይገባል። ደከምክ ብለን፣ ተራብክ ብለን፣ ተጠማህ ብለን፣ ሞትክ ብለን፣ ታሰርክ ብለን፣ ቆሰልክ ብለን ሕማማትን ብናስበውም አንተ ኃይል ያለህ ጌታ ነህ። በሕማማቱም ኃይሉን ስናስብ ነው የሰነበትነው። በትንሣኤም ክርስቶስ ተንሥአ እሙታን ደካማ ልጆቹን ኃይል ያድለን። ወስብሐት ለእግዚአብሔር። ይቆየን።